ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር ኢየሱስ አይኔ በርቶ አንተን ኢየሱስ ውስጤ ራበ እስከምነቃ ኢየሱስ እኔ አልችልም መኖር ካለዚያ ኢየሱስ በሌለበት ክብር ቸኮለ ልቤ ሊያገኘ እንዴት ኢየሱስ ሊያዘ ናፍቆቴ ሁሌ አምሮቴ አንተን ማየት ጉጉቴ ቸኮለብኝ ልቤ ሊያገኘ እንዴት ብዬ ኢየሱስ ሊያዘ ናፍቆቴ ሁሌ አምሮቴ አንተን ማየት ጉጉቴ፣ አንተን ማየት ጉጉቴ፣ አባትዬ ፊት ጉጉቴ፣ ኢየሱስዬ ጉጉቴ፣ አባትዬ ጉጉቴ። ኢየሱስ የነካው ሰው፣ ኢየሱስ ባይኑ ያየ ሰው፣ ኢየሱስ የገባው ሰው፣ ኢየሱስ ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ኢየሱስ የነካው ሰው፣ ኢየሱስ ባይኑ ያየ ሰው፣ ኢየሱስ የገባው ሰው፣ ኢየሱስ ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። የመቅደስን ደጅ የሚጠኑ ብዙ ናቸው አንተን የሚሹ፣ አምላክህን አሳየን የሚሉ፣ ክብሩ የታል እስኪ አሳውቀን። ወዴት ልበል የት ጋር ውዴ በእኔ ዘመን የረፍት ትውልዴ ከኔ ውጪ የትም አትጠቅሙ በእኔ ላይ ነህ እስኪ ሁሉ። ወዴት ልበል የት ጋር ነህ ውዴ በእኔ ዘመን የረፍት ትውልዴ ከኔ ውጪ የትም አትጠቅሙ በእኔ ላይ ነህ እስኪ ሁሉ። ኢየሱስ አይኔ በርቶ አንድልህ ኢየሱስ ውስጤ ራበ እስከምነቃ ኢየሱስ እኔ አልችልም መኖር ካለዚያ ኢየሱስ በሌለበት ክብር ኢየሱስ አይኔ በርቶ አንድልህ ኢየሱስ ውስጤ ራበ እስከምነቃ ኢየሱስ እኔ አልችልም መኖር ካለዚያ ኢየሱስ በሌለበት ክብር።
ክብር ለጌታ ለኢየሱስ ይሁን። ቅዱሳንን አስገቧቸው፣ invite አድርጓቸው። ዛሬ ደግሞ እግዚአብሔር ትልቅ ነገር ይናገረናል። ክብር ለጌታ ለኢየሱስ ይሁን።
ቃላት ሰብስቤ ቢነግርልኝ የልቤን ጩኸት የጠላቴን የረሃቤን እስከ መቼ እንዲሁ በልማድ ያሰለቻል ሲደገም ትናንት ብዙ ክብር ብዙ ሕልውና አዲስነት።
ድምፄ ይሰማል? ቅዱሳን፣ ድምፄ የሚሰማ ከሆነ ድምፄ ይሰማል በሉኝ። ክብር ለጌታ ለኢየሱስ ይሁን። ጥቂት ካመለክን በኋላ በቀጥታ እግዚአብሔር ደግሞ ዛሬ በልቤ ወደ አስቀመጠው የእግዚአብሔር ሀሳብ ደግሞ እንሄዳለን፣ እንጸልያለን። Prophetical ነገር በሕዝባችን፣ በምድራችን፣ በቤተ ክርስቲያን፣ በቅዱሳን ሕይወት ላይ እንናገራለን። ክብር ለጌታ ለኢየሱስ ይሁን። ድምፄ የሚሰማ ከሆነ ድምፄ ይሰማል ብላችሁ በሉኝ። ቅዱሳንን ደግሞ invite አድርጓቸው please፣ በተቻላችሁ መጠን። ክብር ለጌታ ለኢየሱስ ይሁን። Invite አድርጓቸው፣ ብዙዎችን ገብተው ይጠቀሙ። የምናገለግለው ትውልድን ስለሆነ ጌታ ኢየሱስ የተባረከ ይሁን እና አስገቧቸው ቅዱሳንን። የሚሰማ ከሆነ ይሰማል ብላችሁ በሉኝ።
የሚሰማ ከሆነ አንድ ሰው ይሰማል ብሎ ይበለኝ። ክብር ለጌታ ለኢየሱስ ይሁን። Okay፣ እግዚአብሔር ይባርካችሁ። እንደዛ ከሆነ ቶሎ ቶሎ share አድርጉና ቅዱሳንን አስገቧቸው፣ invite አድርጓቸው። ከዛ የጌታን ሀሳብ ደግሞ እንደገና እንቀጥላለን። ክብር ለጌታ ለኢየሱስ ይሁን። ትንሽ እያመለክን
ልቤ ሊያገኝ እንዴት ኢየሱስ ናፍቆቴ ሁሌ አምሮቴ አንተን ማየት ክብረ ጉጉቴ።
እያመለክን ትንሽ ቅዱሳንን ጋብዟቸው፣ እኔም ጋብዛቸዋለሁ።
ኢየሱስ አይኔ በርቶ አንድልህ
Share share አድርጉ፣ ቅዱሳንን invite አድርጓቸው፣ አስገቧቸው። ክብር ለጌታ ለኢየሱስ ይሁን።
ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር ልውና፣ ኢየሱስ አይኔ በርቶ አንድልህ፣ ኢየሱስ ውስጤ ራበ እስከምነቃ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር ልውና፣ ቸኮለ ልቤ ሊያገኝ እንዴት ብዬ ኢየሱስ
ቶሎ ቶሎ አስገቧቸው፣ ቅዱሳንን invite አድርጓቸው። ክብር ለጌታ ለኢየሱስ ይሁን።
ሁሌ አምሮቴ አንተን ማየት
እግዚአብሔር ደግሞ ዛሬ እንደገና ትልቅ ነገር ይናገረናል።
ቸኮለ ልቤ ሊያገኝ እንዴት ብዬ ኢየሱስ ሊያስብ፣ ናፍቆቴ ሁሌ አምሮቴ አንተን ማየት ክብረ ጉጉቴ፣ አንተን ማየት ክብረ ጉጉቴ፣ አባትዬ ፊት ጉጉቴ፣ ኢየሱስዬ ክብረ ጉጉቴ፣ አባትዬ ክብረ ጉጉቴ። ኢየሱስ የነካው ሰው፣ ኢየሱስ ባይኑ ያየ ሰው፣ ኢየሱስ የገባው ሰው፣ ኢየሱስ ባይኑ ያየ ሰው ለሌላ ነገር መኖር አይችልም።
አሜን።
ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ኢየሱስ የነካው ሰው፣ ኢየሱስ ባይኑ ያየ ሰው፣ ኢየሱስ የገባው ሰው፣ ኢየሱስ ባይኑ ያየ ሰው
Yes, Lord Jesus። ቶሎ ቶሎ ቅዱሳንን invite አድርጓቸው። ክብር ለጌታ ለኢየሱስ ይሁን።
ለሌላ
ከዛ የጌታን ሀሳብ ደግሞ ዛሬ እንከፋፈላለን።
ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም።
አሜን። ቶሎ ቶሎ invite አድርጓቸው ቅዱሳንና ወደ ሀሳባችን እንሄዳለን ዛሬ።
በየቀኑ ብዙ ናቸው አንተን የሚሹ፣ አምላክህን አሳየኝ የሚሉ፣ ክብሩ የታል እስኪ አሳውቀን።
Yes, Lord.
ወዴት ልበል የት ጋር ነህ ውዴ? በእኔ ዘመን የረፍት ትውልዴ፣ ከኔ ውጪ አንተን አትጠቅሙ፣ በእኔ ላይ ነው እስኪ ሁሉ። ወዴት ልበል የት ጋር ነህ ውዴ? በእኔ ዘመን የረፍት ትውልዴ፣ ከኔ ውጪ አንተን አትጠቅሙ፣ በእኔ ላይ ነው እስኪ ሁሉ።
አሜን፣ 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 አሜን። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ።
ኢየሱስ አይኔ በርቶ አንድልህ፣ ኢየሱስ ውስጤ ራበ እስከምነቃ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት ክብር ልውና፣ ኢየሱስ አይኔ በርቶ አንድልህ፣ ኢየሱስ ውስጤ
ክብር ለጌታ ለኢየሱስ ይሁን። እግዚአብሔር አምላካችን ስሙ የተባረከ ይሁን። ዛሬ ደግሞ የእግዚአብሔርን ሀሳብ እንደገና እንቀጥላለን።
መኖር ካለዚያ፣ ኢየሱስ
ሃሌሉያ፣ ሃሌሉያ። የእግዚአብሔር ነገር የማያልቅ ነው። የእግዚአብሔር ነገር ባህር ነው። የእግዚአብሔር ነገር ጥልቅና ሰፊ ነው። ክብር ለጌታ ለኢየሱስ ይሁን።
የምንጨርሰው የእግዚአብሔር ሐሳብ አይደለም። በየቀኑ እግዚአብሔር የሚያስፈልገንን ነገር ብቻ ይለቅልናል። በዛ በሚያስፈልገን ነገር ክብር ለጌታ ለኢየሱስ ይሁን፣ በየቀኑ እንኖራለን። ለዚህ ነው የእግዚአብሔር ቃል daily bread ኣችን ነው። የእግዚአብሔር ቃል ሕልውናችን ነው። የእግዚአብሔር ቃል ሕይወታችን ነው። የእግዚአብሔር ቃል ልብሳችን ነው። የእግዚአብሔር ቃል የቆምንበት ነው። የእግዚአብሔር ቃል መሰረታችን ነው። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር አምላካችን ስሙ የተባረከ ይሁን። ስለዚህ ይህንን የእግዚአብሔርን ቃል ሁልጊዜ እንከፋፈላለን። ማምለጫችን የእግዚአብሔር ቃል ነው። መቆሚያችን የእግዚአብሔር ቃል ነው። እውነታችን የእግዚአብሔር ቃል ነው። ክብር ለጌታ ለኢየሱስ ይሁን። እንግዲህ አንድ ቃል ደግሞ እንይዝና ዛሬ እንደገና በእግዚአብሔር ፊት እግዚአብሔር ደግሞ ወደሚልከን ወንዝ ደግሞ እንሄዳለን። ወደ ቃሉ ወንዝ እንሄዳለን። ወደ እግዚአብሔር መገኘትና ወደ ሕልውናው እንሄዳለን። ክብር ለጌታ ለኢየሱስ ይሁን። ሁልጊዜ እንደምንለው እግዚአብሔርን ና ነው የምንለው። በተለምዶ የምንላቸው ብዙ ነገሮች አሉ። እግዚአብሔርን ና አይደለም የምንለው፣ እኛ ወደ እግዚአብሔር ሕልውና ነው የምንሄደው። ምክንያቱም እግዚአብሔር ሰማይንና ምድርን የሞላ ስለሆነ እኛ ወደ እግዚአብሔር ሕልውና እንጂ መግባት የሚያስፈልገን እግዚአብሔር ና አይደለም የምንለው። ምክንያቱም እሱ ሰማይንና ምድርን የሞላ omnipresent፣ omniscient እና omnipotent ነው። ሁሉ ቦታ በአንድ ጊዜ የመገኘት ብቃት ያለው አምላክ ነው የምናገለግለው፣ አምላክ ነው የምናመልከው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ዛሬ invite የማደርጋችሁ ወደ እግዚአብሔር ሕልውና ነው፣ ወደ እግዚአብሔር መገኘት ነው፣ ወደ እግዚአብሔር ሙላት ነው፣ ወደ እግዚአብሔር presence ነው፣ ወደ ህልውና፣ ወደ ሸካይናው፣ ወደ እግዚአብሔር glory፣ ወደ ሽታ፣ ወደ እግዚአብሔር ሕይወት፣ ወደ እግዚአብሔር ጠረን invite አደርጋችኋለሁ። እግዚአብሔር የሚጠሩትን ብቻ ሳይሆን ወደ እሱ የሚቀርቡትን፣ በእምነት የሚቀርቡትን እግዚአብሔር admire ያደርጋል። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ጥቂት እንጸልይና ደግሞ እንቀጥላለን። Share አድርጉ ይሄንን መልእክት። ብዙዎች ይህንን መልእክት መስማት አለባቸው። ክብር ለጌታ ለኢየሱስ ይሁን። አንዳንድ ጊዜ እግዚአብሔር የሚሰጠን መልእክቶች አገራዊ መልእክቶች ናቸው፣ አህጉራዊ መልእክቶች ናቸው። ትውልድ የሚለወጥበት፣ ትውልድ የሚጸናበት፣ ትውልድ የሚቆምበት መልእክት ነው። ስለዚህ እነዚህን መልእክቶች ስናመጣ ወደ እናንተ ተኝተን ያመጣናቸው ሳይሆን አምጠን ያመጣናቸው ናቸው። ክብር ለጌታ ለኢየሱስ ይሁን። ራሳችን አስጨንቀን ያመጣናቸው መልእክቶች ናቸው። ክብር ለጌታ ለኢየሱስ ይሁን። ለዚህ ነው አያችሁ ብዙ ጊዜ መልእክት ተቀባዮች ለነሱ መልእክቱ ትልቅ ነው። መልእክቱን ለተቀበሉ ሰዎች መልእክቱ ትልቅ ነው። መልእክት እንደ ተቀባዩ ነው። ስለዚህ ይሄንን መልእክት የሚሰማ ሰው ዛሬ በቀረለት ሕይወት፣ በቀረለት ዘመን፣ በቀረለት ዕድሜ ተጽዕኖ አምጥቶ በምድር ላይ ይሄዳል። ክብር ለጌታ ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። በምድር ላይ ተጽዕኖ ያመጡ ሰዎች በጣም ትልልቅ ሰዎች ወይም known ሰዎች ወይም ደግሞ የታወቁ ሰዎች አይደሉም። እግዚአብሔር ተጽዕኖ እንዲያመጡ በምድር ላይ የተጠቀመባቸው ሰዎች ከቤተ መንግስት እስከ ቤተ ክህነት ድረስ በአገር ደረጃ በመንፈሳዊ ዓለም ላይ ለውጥ አምጥተው ያለፉ ሰዎች በጣም ጥቂት፣ ትንሽ፣ የማይታወቁ፣ ኢምንት የተባሉ፣ እዚህ ግቡ የማይባሉ ሰዎች ናቸው። ዛሬ እግዚአብሔር የሚልህን፣ ዛሬ እግዚአብሔር የሚልሽን ነገር በትክክለኛ ሁኔታና በትክክለኛው track ላይ ከሆንሽ እነግርሻለሁ፣ እነግርሃለሁ፣ ባለህበት ሀገር ላይ shake የምትሆን ሳይሆን shake አድራጊ ትሆናለህ። የምትፈራ ሳይሆን የምታስፈራ ትሆናለህ። ስለ ሰዎች የምትናገር ሳይሆን መነጋገሪያ ትሆናለህ። የተጽዕኖ ሰዎች ስለ ሰው አይናገሩም። ሰዎች ስለ እነሱ በቡና ቤት ይናገራሉ፣ በምግብ ቤት ይናገራሉ፣ በሄዱበት ይናገራሉ፣ ሲተኙ ይናገራሉ፣ ስልካቸውን አንስተው ይናገራሉ። የተጽዕኖ ሰዎች እናንተን አያውቋችሁም፣ እናንተ ግን የተጽዕኖ ሰዎችን ታውቃላችሁ። ለምሳሌ ቢልጌትን የማያውቀው በምድር ላይ የማያውቀው ሰው የለም። ቢልጌትን የዓለማችን ሀብታሙን ሰው እሱ ማንንም ሰው አያውቅም፣ እሱን ግን እናውቀዋለን። የእሱን account እናውቃለን፣ እሱ የእኛን account አያውቅም። የእሱን ገቢ እናውቃለን፣ እኛ የእሱን ገቢ አናውቅም። ለዚህ ነው ጳውሎስ ሲናገር የእግዚአብሔር ሰዎች አይታወቁም አለ። የእግዚአብሔር ሰዎች አይታወቁም። የእግዚአብሔር ሰዎች አይታወቁም። አንተ ባለህበት ሁኔታ ባለመታወቅህ፣ አንተ ባለህበት ሁኔታ ባለመገለጥህ፣ አንተ ባለህበት ሁኔታ ሰዎች understand ስላላደረጉሽና ስላላደረጉ ያልታወክ ሰው ነህ ማለት አይደለም። የታወቁ የእግዚአብሔር ሰዎች ሳይታወቁ አልፈዋል። እነ ማርቲን ሉተር አልታወቁም ነበር። እነ አልበርት አነስታይን አልታወቁም ነበር። ሰዎቹ ከሄዱ በኋላ ግን ስራቸው እስከ ዛሬ ድረስ እንጠቀምበታለን። ፊዚክሱን አልበርት አንስታይንን እንጠቀማለን። መንፈሳዊ የእምነት ደርዞችን ጎትተው ያመጡልን ሰዎች እነ ማርቲን ሉተር ናቸው። እነዚህ ሰዎች በነበሩበት ጊዜ በምድር ላይ አልታወቁም። ዛሬም አጠገቦቻችሁ ያሉ ወንድሞቻችሁን እግዚአብሔር ትውልዱን እንዲታደጉ የተሰጡ ሰዎች፣ ለአገር፣ ለሕዝብ፣ ለትውልድ፣ ለቤተ ክርስቲያን የተሰጡ ሰዎች ሳይታወቁ ካለፉ በኋላ ይደነቃሉ። ዛሬ ግን እግዚአብሔር አይኖቻችንና ጆሮቻችንን ማስተዋሎቻችንን እንዲከፍት እኔ ጸልያለሁኝ። ክብር ለጌታ ለኢየሱስ ይሁን። አሁን ጥቂት እንጸልይና የእግዚአብሔርን ሐሳብ እንቀጥላለን። እግዚአብሔር አምላካችንና እግዚአብሔር መድኃኒታችን ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬ እንጸልያለን። እግዚአብሔር ሆይ፣ በኃይል በመንፈስህ እንድታገለግለን፣ በኃይል በመንፈስህ እንድትናገረን፣ በኃይል በመንፈስህ እንድትጎበኘን፣ በኃይል በመንፈስህ እንድታነቃቃን፣ በኃይል በመንፈስህ እግዚአብሔር ሆይ ለመንፈሳችን እንድትናገር በጌታ በኢየሱስ ክርስቶስ ስምና ስልጣን አባት ሆይ ራሳችን አሸንፈን አካባቢያችንን ማሸነፍ እንድንችል፣ ራሳችን sorry አሸንፈን እግዚአብሔር ሆይ ሌሎችንና ሁኔታዎችን ማሸነፍ እንድንችል ዛሬ በጌታ በኢየሱስ ክርስቶስ ስም ትግላችን ከሌላ ሰው ጋር ሳይሆን ትግላችን ከራሳችን ጋር እንዲሆን፣ ማሸነፍ የምንሮጠው ሌላውን ሳይሆን ማሸነፍ ራሳችን እንድንችል፣ ራሳችን እንድናሸንፍ የሚያስችል ያንተ የጸጋህ ብቃትና የጸጋህ አቅም እንዲለቀቅልን በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ዛሬ አባትና አምላክ እግዚአብሔር ሆይ፣ እነሆ ያዕቆብ ከሞተ በኋላ እስራኤል ከያዕቆብ እንደወጣ፣ አባትና አምላክ እግዚአብሔር ሆይ ዛሬ መሞትና መገደል ያለበት ከውጪ ያለው ሰው ሳይሆን በውስጥ ያለው ማንነታችን፣ ላለመገለጣችን ምክንያት የሆነውን፣ ላለመጥቀማችን ምክንያት የሆነውን አባትና አምላክ እግዚአብሔር ሆይ ዛሬ በእግዚአብሔር ቃል ገለን፣ በእግዚአብሔር መንፈስ ገለን ማለፍ እንድንችል በጌታ በኢየሱስ ክርስቶስም ብዙ ጸጋ ይለቀቅልን። እህቶቼንና ወንድሞቼን ዛሬ እንድትቀባቸው፣ ዛሬ እንድትናገራቸው፣ ዛሬ እንድታስነሳቸው፣ ዛሬ እንድታድናቸው፣ በቀረላቸው ዘመን ሁሉ በኢየሱስ ክርስቶስም የተጽዕኖ ሰዎች፣ ተጽዕኖ ፈጣሪ ሰዎች እንድታደርጋቸው በጌታ በኢየሱስ ክርስቶስ ስምና ስልጣን ጸለይኩኝ። In Jesus' mighty name. Amen, amen, amen. ክብር ለጌታ ለኢየሱስ ይሁን። አሁንም አንድ ጥያቄ ጠይቃለሁኝ። የሚሰማ ከሆነ አንድ ሰው ይሰማል ብሎ text ያደርግልኝ። ይሰማል ብሎ ይንገረኝ አንድ ሰው። ክብር ለኢየሱስ ይሁን። አንድ ሰው ይሰማል ብሎ ይበለኝ። ክብር ለኢየሱስ ይሁን። ከዛ ያለ ስጋት ሳልጠይቃችሁ እቀጥላለሁኝ ማለት ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር አምላካችን ስሙ የተባረከ ይሁን። መንፈስ ቅዱስ ስሙ የተባረከ ይሁን። የወደደን ያከበረን የአሜን አሜን። ቤቢ ጌታ ኢየሱስ ይባርክሽ። እግዚአብሔር ይባረክ። ብዙዎች እግዚአብሔር ባርኳችሁ በዚህ መስመር ላይ በብዙ እያገለገላችሁ፣ በብዙ ከኛ ጋራ እየቆማችሁ፣ ከኛ ጋራ በብዙ እየተጋችሁ ያላችሁ የእግዚአብሔር ሰዎች ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። እግዚአብሔር ዛሬ declare የማደርግበትን word ነው የሰጠኝ። Declaration ነው ዛሬ የማደርገው።
ይሄ declaration በአገር ደረጃ፣ አሜን። ጌታ ኢየሱስ ይባርካችሁ። ጸጋ እግዚአብሔር ይባርካችሁ። በአገር ደረጃ declare እናደርጋለን። በቤተ ክርስቲያን ደረጃ declare እናደርጋለን። Declare የምናደርገው ይኸውላችሁ ጻድቅ በእምነት በሕይወት ይኖራል ነው ብሎ የሚለው። ይኸውላችሁ ሁኔታን አይተን ትንቢት አንናገርም። ሁኔታን አይተን ይዘንባል አንልም። ደመናን አይተን ይዘንባል አንልም። እውነተኛ የእግዚአብሔር ሰዎች ሰማይ አይተው ሳይሆን ትንቢት የሚናገሩት፣ ሁኔታን አይተው ሳይሆን ትንቢት የሚናገሩት፣ እግዚአብሔርን አይተው ነው ትንቢት የሚናገሩት። ክብር ለጌታ ለኢየሱስ ይሁን። ዛሬ በተበላሸ ነገር ላይ፣ ዛሬ disorganized በሆነ ነገር ላይ፣ ዛሬ disorder በሆነ ነገር ላይ፣ ዛሬ በአጥንቶች ላይ፣ ዛሬ በተለያዩ አጥንቶች ላይ እግዚአብሔር ትንቢት ተናገሩ ይለናል። እኛም ትንቢት እንናገራለን። ትንቢትም በተናገርኩባቸው ጊዜ በሁለት እግራቸውም ቆሙ፣ ሰራዊትም ሆኑ፣ ቁርበትና አጥንትንም ለበሱ እንደሚል ዛሬ ነገሮቻችሁ ላይ ትንቢት እናገራለሁ። Mess የሆኑባችሁ ነገሮች ላይ ትንቢት እናገራለሁ። Mess የሆኑ ነገሮቻችሁ message ይሆኑላችኋል። ዛሬ test ኦቻችሁ ላይ ትንቢት እናገራለሁ። Test ኦቻችሁ testimony ይሆኑላችኋል። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ ዛሬ የምናደርገው ነገር ምንድን ነው? የእግዚአብሔርን ቃል በእምነት እንደተነገረለት የእምነት ጉልበት የእግዚአብሔር ቃል እንደተነገረለት አቅም ስንቀበለው፣ ይሄንን ቃል ተቀብለን ስናስተናግደው በሕይወታችን ላይ 100 ፍሬ እናፈራበታለን። ክብር ለጌታ ለኢየሱስ ይሁን። ከዚህ በፊት ነግሬያችኋለሁ። አሁን ይኸውላችሁ 30፣ 60፣ 100፣ 100 በጣም ቆንጆ ነው፣ excellent ነው። ግን ከዛ የተሻለ አለ፣ overflow የሚባል። አሁን ለ100 አይደለም የምንሮጠው፣ ወደ overflow ነው። ከ100 ያለፈ፣ ከ100 ያለፈ። ለዚህ ነው ብዙ ጊዜ እኔ ስናገር ይኸውላችሁ ከሰይጣን ይልቅ ለእኔ አደገኛው ሃይማኖት ነው። ሃይማኖተኝነት ለእኔ የማልቋቋመው ከሰይጣን የከፋ ነገር ነው። ለምንድን ነው ብላችሁ ብትሉ እኔ የሃይማኖት ጸር ነኝ። ሃይማኖት ገዳይ ነው። ሃይማኖት የማትንቀሳቀሱበትን ነገር የሚያደርግ ነው። ይኸውላችሁ ሰይጣንን በኢየሱስ ክርስቶስ ስም ማባረር ትችላላችሁ። ሃይማኖተኝነትን ግን አትችሉም። ሃይማኖተኝነትን በእግዚአብሔር ቃል፣ በተገለጠው የእግዚአብሔር ቃል ብቻ ነው ማሸነፍ የምትችሉት። ክብር ለጌታ ለኢየሱስ ይሁን። ሃይማኖተኞች ናቸው ጌታን የሰቀሉት። ሃይማኖተኞች ናቸው ጌታን የቀበሩት። ሃይማኖተኞች ናቸው ጌታን ቀብረው የጠበቁት። ዛሬም ሃይማኖተኞች ጌታ ኢየሱስ ይፈታ ሳይሆን የሚሉት በርባን ይፈታ የሚሉ እነማን ናቸው ብላችሁ ብትሉ ሃይማኖተኞች ናቸው። ክብር ለጌታ ለኢየሱስ ይሁን። ለዚህ ነው ጳውሎስ በተሰሎንቄ መጽሐፍ ላይ፣ በዚህ ሐሳብ ላይ ጀምራለሁ። ጳውሎስ በተሰሎንቄ መጽሐፍ ላይ እንዲህ ብሎ ይናገራል። በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 እና 2ን አነብና በዛ ቃል ላይ እጀምራለሁ። ክብር ለጌታ ለኢየሱስ ይሁን። እንደዚህ ብሎ ይናገራል የእግዚአብሔር ቃል። በቀረውስ ወንድሞቼ ሆይ የጌታ ቃል እንዲሮጥ ይላል። የጌታ ቃል እንዲሮጥ፣ የጌታ ቃል እንዲሮጥ፣ የጌታ ቃል እንዲሮጥ። ሁለተኛ ተሰሎንቄ የሚመቻችሁ ሰዎች ካላችሁ ጻፉልኝ please ባካችሁን። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ከ1 እስከ 2 ድረስ። እየጨመርኩኝ አነበዋለሁኝ። በቀረውስ ወንድሞቼ ሆይ፣ በቀረውስ ወንድሞቼ ሆይ የጌታ ቃል እንዲሮጥ በእናንተ ዘንድ ደግሞ እንደሚሆን እንደ ክብር እምነት ለሁሉ ስለማይሆን ከአመፀኞችና ከክፉ ሰዎች እንዲያድነን ስለ እኛ ጸልዩልን። በቀረውስ ወንድሞች ሆይ ከምኖችና ከምኖች? ከአመፀኞችና ከክፉ ሰዎች። ዛሬ በአገር ደረጃ እግዚአብሔር ኢትዮጵያን ከክፉ ሰዎች እንዲጠብቅ፣ ኤርትራን ከክፉ ሰዎች እንዲጠብቅ፣ ከአመፀኞች እንዲጠብቅ፣ ቤተ ክርስቲያንን ከክፉ ሰዎችና ከአመፀኞች፣ ሕይወታችንን፣ ትዳራችንን፣ ኑሯችንን፣ ልጆቻችንን እግዚአብሔር ከክፉ ሰዎችና ከአመፀኞች እንዲጠብቀን ምን በሉ አለ ጳውሎስ? ጸልዩ። ስለማን ጸልዩ? ስለኛ ጸልዩ። አገራችን ክፉ ሰዎች ላይ እንዳትወድቅ፣ ህዝባችን ክፉ ሰዎች ላይ እንዳይወድቁ፣ ትዳራችን ክፉ ሰዎች እጅ ላይ እንዳይወድቅ፣ ኑሯችን ክፉ ሰዎች እጅ ላይ እንዳይወድቅ፣ ኢኮኖሚ ክፉ ሰዎች እጅ ላይ እንዳይወድቅ፣ prosperity ክፉ ሰዎች እጅ ላይ እንዳይወድቅ፣ ከሰይጣን እግዚአብሔር እንዲያድነን አይደለም ጳውሎስ ጸልዩልን ብሎ ያለው፣ ከአመፀኞችና ከክፉ ሰዎች እንዲጠብቀን። እነዚህ ክፉ ሰዎች target ኣቸው ምንድን ነው ብላችሁ ብትሉ፣ በቀረውስ ወንድሞቼ ሆይ የጌታ ቃል እንዲሮጥ፣ የጌታ ቃል እንዳይሮጥ የሚያደርጉ ክፉ ሰዎች፣ አመፀኛ ሰዎች፣ የጌታ ቃል እንዳይሮጥ የሚያደርጉ፣ የእግዚአብሔር መንግስት እንዳይሰፋ የሚያደርጉ፣ ትውልድ በእርጋታ እንዳይኖር የሚያደርጉ፣ አገር እንዳይረጋጋ የሚያደርጉ፣ ቤተ ክርስቲያን እንዳትረጋጋ የሚያደርጉ፣ ትዳራችሁ እንዳይረጋጋ የሚያደርጉ፣ ጤንነታችሁ stable እንዳይሆን የሚያደርጉ፣ financially stable እንዳታደርጉ፣ በጸጋ stable እንዳታደርጉ የሚያደርጉ ክፉ ሰዎችና አመፀኞች። መጽሐፍ ሲናገር እንደዚህ ልትሉኝ ትችላላችሁ። እኛ ውጊያችን ከደምና ከስጋ ጋር አይደለም ልትሉኝ ትችላላችሁ። የኔም ውጊያ ከደምና ከስጋ ጋር አይደለም። ነገር ግን ከሰዎች ጀርባ የሚሰራ ክፉ ሐሳብ አለ። የሰዎችን mind ኣቸውን የሚኮናተር፣ ያልዳነ ሰውን mind የሚኮናተር፣ ያልዳነ ሰውን አመለካከት የሚከራይ ሰዎች በተፈጥሯቸው ክፉ አይደለም፣ ግን ክፉ ካገኛቸው እንደ ሰው ክፉ የለም። ስለዚህ ጳውሎስ ምንድነው እዚህ ጋር ብሎ እያለ ያለው? በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ በእናንተ ዘንድ ደግሞ እንደሚሆን እንደ ክብር እምነት ለሁሉ ስለሚሰማ ይሁን ከአመፀኞችና ከክፉ ሰዎች እንድንድን ስለ እኛ ጸልዩልን። ከዛ ቁጥር 3 እንደዚህ ይላል፣ ነገር ግን የሚያጸናችሁና ከክፉዎችም የሚጠብቃችሁ ጌታ የታመነ ነው። ከክፉዎች የሚጠብቃችሁ፣ አገራችንን ከክፉዎች የሚጠብቅ ጌታ የታመነ ነው። ቤተ ክርስቲያንን ከክፉዎች የሚጠብቅ ጌታ የታመነ ነው። ቤተሰቦቻችንን ከክፉዎች የሚጠብቅ ጌታ የታመነ ነው። ስለዚህ ምን አለ ጳውሎስ? ስለኛ ጸልዩ። የጳውሎስ ትልቁ ተግዳሮትና ትልቁ ፍርሃት ምንድነው ብላችሁ ብትሉ ሰይጣን ሳይሆን ክፉና ሐሰተኛ ሰራተኞች ናቸው። ክብር ለጌታ ለኢየሱስ ይሁን። አሜን። ክብር ለጌታ ለኢየሱስ ይሁን። ቁጥር 3 ላይ ምንድነው ብሎ የሚለው? ነገር ግን የሚያጸናችሁ ከክፉዎችም የሚጠብቃችሁ ጌታ የታመነ ነው። ጌታ በሕይወትህ ላይ የታመነ ነው። ሰዎች እምነታቸውን ቢያጎሉ ጌታ ባንተ ሕይወት ላይ የታመነ ነው። ሰዎች እምነታቸውን ቢያጎሉ ጌታ ባንቺ ሕይወት ላይ የታመነ ነው። ጌታ የታመነ ነው። ኢትዮጵያን የሚጠብቃት ጌታ የታመነ ነው። ቤተ ክርስቲያንን የሚጠብቃት ጌታ የታመነ ነው። ሕይወታችንን የሚጠብቅ ጌታ የታመነ ነው። የወደቁትን የሚያነሳ ጌታ የታመነ ነው። የተረሱትን የሚያስታውስ ጌታ የታመነ ነው። መሪዎችን የሚጠብቅ ጌታ የታመነ ነው። ቤተ መንግስት ውስጥ ያሉትን የሚጠብቅ ጌታ የታመነ ነው። እነሆ ደቂቆችንና ሊቆችን የሚጠብቅ ጌታ የታመነ ነው። ገበሬዎችንና ምሁሮችን የሚጠብቅ ጌታ የታመነ ነው።
ጌታ የታመነ ነው። የሚጠብቅሽ ጌታ የታመነ ነው። የሚጠብቅህ ጌታ የታመነ ነው። ስለዚህ ጳውሎስ እንደዚህ ነው እያለ ያለው፣ በቀረው ወንድሞች ሆይ፣ በቀረው ምንድን ነው የቀረው? ምንድን ነው የቀረው በሕይወትሽ? ጌታ በቀረው በሕይወትሽ ተአምር ያደርጋል። ጌታ በቀረው በሕይወትህ ተአምር ያደርጋል። በቀረው በሕይወትህ፣ በቀረው ዘመንህ፣ በቀረው ነገርህ፣ በቀረው ጉዳይ፣ በቀረው ገንዘብህ፣ በቀረው ሙጣጭህ፣ በቀረው ዕድሜህ፣ በቀረው ቀናት እግዚአብሔር ተአምር ያደርግልሃል። ጳውሎስ እያለ ያለው በቀረው ከጸለያችሁ፣ በቀረው ከታመናችሁ እግዚአብሔር ከክፉዎች ወንድሞችና ከአመፀኞች ወንድሞች ይጠብቃችኋል። ዛሬ የምነግራችሁ መልእክት አለኝ። ዛሬ የምነግርሽ መልእክት አለኝ። ዛሬ የምነግርህ መልእክት አለኝ። በቀረው ጌታ ተአምር ያደርግልሃል። 2 ዲናር ነው የቀራት። ጉዳዩን ሁሉ ከስራ፣ ነገሯን ሁሉ ከስራ፣ ያላትን ትዳሯን፣ የቀራትን ነገር በማድረጓ ጌታ ተአምር አደረገላት። ይኸውላችሁ እግዚአብሔር በሌላችሁ ነገር ሳይሆን ጌታን በሌላችሁ ነገር ሳይሆን በቀረላችሁ ይኸውላችሁ በሌላችሁ ነገር ጌታን አታማሩ። በቀረላችሁ ነገር ጌታ ተአምር ያደርጋል። በተወሰደባችሁ ጉዳይ ላይ አትጨነቁ። የቀረላችሁን ነገር ጌታ ያበዛላችኋል። 2 ሳንቲም ያላት ሴትዮ፣ 2 ሳንቲም ያላት፣ ያ ሁለቱ ሳንቲም ተአምር ሆነላት፣ ተነገረላት። የቀረላት 2 ሳንቲም ትዝ ይላችኋል። ያቺ የሱነም ሴት እንደዚህ አለች፣ እኔና ልጄ በልተነው የምንሞተው በጣም ጥቂት ነገር በሕይወታችን የቀረ ነገር አለ። ዛሬ ለአንድ ሰው መልእክት አለኝ። እግዚአብሔር በቀረው ጥቂት ነገር ተአምር ያደርግልሻል። ጥቂት ነገር ነው የቀረሽ ወንድሜ፣ ጥቂት ነገር ነው የቀረ። ለኢትዮጵያ የቀረው ጥቂት ነገር ነው። ለቤተ ክርስቲያን የቀረው ጥቂት ነገር ነው። ለሕይወታችን የቀረው ጥቂት ነገር ነው። እግዚአብሔር ከጥቂት ነገር ትልቅ ነገር ያወጣል። ከጥቂት ነገር፣ በቀረልሽ ትንሽ ነገር፣ በቀረልሽ ትንሽ ዕድሜ፣ በቀረልህ ትንሽ ቀናት፣ በቀረልህ ትንሽ ተስፋ እግዚአብሔር ተአምር ያደርግልሃል። ምን ያክል ነው የቀረልህ? ምን ያክል ነው የቀረልሽ? ዛሬ እንጸልያለን። ጳውሎስ ያለው እንደዚህ ነው፣ ስለ እኛ ጸልዩ። ዛሬ እንጸልያለን፣ በቤትሽ እግዚአብሔር ተአምር ያደርጋል። ዛሬ እንጸልያለን፣ እግዚአብሔር በቤትህ ተአምር ያደርጋል። ዛሬ እንጸልያለን፣ እግዚአብሔር በኢትዮጵያ ተአምር ያደርጋል። ዛሬ እንጸልያለን፣ እግዚአብሔር በቤተ ክርስቲያን ተአምር ያደርጋል። ዛሬ እንጸልያለን፣ እግዚአብሔር በአገልግሎታችን ተአምር ያደርጋል። ጳውሎስ ያለው እንደዚህ ነው፣ ስለ እኛ ጸልዩ፣ ስለ እኛ ጸልዩ። ዛሬ እንጸልያለን። እስቲ አንድ ሰው እንደዚህ ብሎ ዛሬ ይጻፍልኝ። ዛሬ እንጸልያለን። እግዚአብሔር ስለሚያደርገው ነገር ዛሬ እንጸልያለን። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ስለሚያደርገው ነገር ዛሬ እንጸልያለን። እግዚአብሔር ስለሚያድናቸው፣ እግዚአብሔር ስለሚያተርፋቸው፣ እግዚአብሔር ስለሚያሻግራቸው፣ እግዚአብሔር ስለሚያወጣቸው፣ እግዚአብሔር ስለሚቀባቸው፣ እግዚአብሔር ስለሚያበዛቸው፣ እግዚአብሔር excel እንዲያደርጉ ስለሚያደርጋቸው ሰዎች ዛሬ እንጸልያለን። ዛሬ እንጸልያለን በሉ እስቲ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ጳውሎስ እንደዚህ አለ፣ በቀረ ወንድሞች ሆይ የጌታ ነገር እንዲሮጥ። ይኸውላችሁ የሰይጣን ትልቁ ተግዳሮት ምንድን ነው ብላችሁ ብትሉ የጌታ ነገር እንዳይሮጥ ነው። አንተን የሚዋጋ እንዳይመስል ሰይጣን፣ የጌታ ነገር በአንተ እንዳይሮጥ ነው። የጌታ ነገር በአንቺ እንዳይሮጥ ነው። ይሄ ሁሉ ውጊያ፣ ይሄ ሁሉ አገር፣ ይሄ ሁሉ ሕዝብ፣ ይሄ ሁሉ ቤተ ክርስቲያን፣ ይሄ ሁሉ ትውልድ እንዳይረጋጋ ጠላት የሚያደርገው ምንድን ነው ብላችሁ ብትሉ የጌታ ነገር በእናንተ እንዳይሮጥ።
ቅድም ነግሬያችኋለሁኝ። ብዙዎቻችሁ ጌታ የሚሮጥ ነው ይመስላችሁ። ጌታ ሮጦ አያውቅም፣ አይሮጥም፣ ሮጦም አያውቅም። ምክንያቱም ጌታ limited አይደለም። የሚሮጥ ሰው limited ስለሆነ ከአንድ ቦታ ተነስቶ ወደ ሌላ ቦታ ይሮጣል። ጌታ ግን በአንድ ጊዜ በሁሉ ቦታ የመገኘት capacity፣ ብቃት፣ አቅም ስላለው በሁሉ ቦታ የሞላ ጌታ ነው። ጌታ ሮጦ አያውቅም። ነገር ግን አሁን የሚለው ጳውሎስ ምንድን ነው? ጌታ በእኛ እንዲሮጥ፣ ጌታ በእኛ እንዲሮጥ፣ ጌታ በአንቺ እንዲሮጥ፣ ጌታ በቤተ ክርስቲያን እንዲሮጥ፣ ጌታ በሕይወታችን እንዲሮጥ፣ ጌታ በአገልግሎታችን እንዲሮጥ፣ ጌታ በጉዳያችን እንዲሮጥ፣ ጌታ በአንደበታችን እንዲሰራ። ክብር ለጌታ ለኢየሱስ ይሁን። ብዙዎቻችሁ እኮ ዛሬ እግዚአብሔር የሚሰራ የሚመስላችሁ አላውቅም ምን እንዴት እንደሆነ። መጽሐፍ ቅዱስ ግን ሲናገር እንደዚህ ይላል፣ እነርሱም ቃሉን ይናገሩ ነበረ፣ ጌታም በድንቅና በተአምራት ቃሉን ያጸና ነበረ። እናንተስ በእምነት ቃሉን ስትናገሩ እግዚአብሔር ያንን ቃል ምንድን ነው የሚያደርገው? በድንቅና በተአምራት ያትመዋል። ዛሬ ይኸውላችሁ ድንቁ ኢየሱስ ድንቅ ያደርግላችኋል። በሕይወታችሁ ላይ ይሄንን ቃል እናገራለሁ። በኑሯችሁ ላይ ይሄንን ቃል እናገራለሁ። በአገልግሎታችሁ ላይ ይሄንን ቃል እናገራለሁ። ምክንያቱም እግዚአብሔር ከሰዎች ጋር communicate የሚያደርገው በቃሉና በመንፈሱ ስለሆነ፣ እኔ ቃሉን ስናገር ቃሉን እግዚአብሔር በድንቅና በተአምራት በሕይወት ላይ ያጸናል። ይሄ ቃል ካለመኖር ወደ ማኖር የሚያመጣ ቃል ነው። ይሄ ቃል የሞተውን የሚያስነሳ ቃል ነው። ይሄ ቃል ወገኖቼ ሰባራውን የሚጠግን፣ የወደቀውን የሚያነሳ፣ የተረሳውን የሚያስታውስ፣ ብርሃን ጨለማውን ብርሃን የሚያደርግ ቃል ነው። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ ጳውሎስ እያለ ያለው ምንድን ነው? የጌታ ቃል እንዲሮጥ፣ የጌታ ቃል እንዲሮጥ። ይሄ የጌታ ቃል እግር አለው ወይ? ይሄ የጌታ ቃል እጅ አለው ወይ? ይሄ የጌታ ቃል አፍ አለው ወይ? የጌታ እጅ አንተ ነህ፣ የጌታ አፍ አንተ ነህ፣ የጌታ እግር አንተ ነህ፣ የጌታ ዓይን አንተ ነህ። ለዚህ ነው መጽሐፍ ሲናገር ከላኩት ከባሪያዬ በቀር እውር ማን ነው? ከላኩት ከባሪያዬም ይልቅ ደንቆሮ ማን ነው? ከላኩት ከባሪያዬ ይልቅ ዲዳ ማን ነው? የተላከ ዲዳ፣ የተላከ ደንቆሮ፣ የተላከ እውር ምን ማለት ነው? ጌታ የሚያየውን ካላየ የምታይ እውር ነህ። ጌታ የሚለውን ካላልክ የምትናገር ግን ዲዳ ነህ። ጌታ የሚያሰማህን ካልሰማ እየሰማህ ግን እማትሰማ ነህ። ለምን? ጳውሎስ ያለው እንደዚህ ነው፣ የጌታ ቃል እንዲሮጥ። Okay፣ የጌታ ቃል እንዲሮጥ ማለት ምን ማለት ነው? ትዝ ይላችሁ እንደሆነ ጳውሎስ በደማስቆ የእግዚአብሔርን ሰዎችና ቤተ ክርስቲያንን ሲያሳድድ፣ እኔ በጣም የሚገርመኝን ጉዳይ ልንገራችሁ። አንዳንድ ጊዜ ተማሪና አስተማሪ ይለያያሉ። አሁን ጳውሎስ የተማረው ከማን ነው? ከገማልያ ነው። ገማልያ በጣም የሚገርማችሁ ጉዳይ ምን አይነት ሰው ነው? Character ኡ፣ ባህሪው፣ ኑሮው ምን አይነት ሰው ነው ብላችሁ ብትሉ ገማልያ የሚለው አንድ ነገር ነው። አንድ ሰው የእግዚአብሔር ጉዳይ ካለበት የሚለው እንደዚህ ነው፣ አትንኩት ነው። ከሰው ከሆነ ይጠፋል፣ ከእግዚአብሔር ከሆነ ትጠፋላችሁ እንጂ አታጠፉትም ነው የሚለው። ጳውሎስ ግን የጌታን ሰዎች ያሳድድ ነበር። የተማረው ከገማልያ ነው። ገማልያ የእግዚአብሔርን ሰዎች አይነካም። ክፉም ይሁን ደግ ጊዜ ስጡት። በጊዜ መካከል የእግዚአብሔር ነገር ከሆነ ይወጣል፣ ቦርጭ ከሆነ ይጠፋል፣ ጽንስ ከሆነ ይወለዳል ነው የሚለው ገማልያ። ጳውሎስ ግን ከገማልያ የተማረ ሰው የእግዚአብሔርን ሰዎች ያሳድድ ነበር ይላል። አያችሁ፣ አንዳንድ ጊዜ ፈጽመን ካልተማርን፣ ፈጽመን ካልተማርን፣ ጳውሎስ ይሄንን class ዘሎታል። ጳውሎስ ይሄንን class ዘሎታል። ከገማልያ ይሄንን assignment አልተማረም። ምን አይነት assignment? የጌታን ሰዎች አትንኩ የሚል፣ የጌታን ሰዎች አትንኩ የሚል። ጳውሎስ ከገማልያ ከአስተማሪው ያልተማረውን እሱ በራሱ zeal ግን ምን ያደርግ ነበረ? የጌታን ሰዎች ያሳድድ ነበረ። ምን ማለት ነው? ምን ማለት ነው? የጌታን እግር ይይዝ ነበረ። የሯጮችን እግር ይቆርጥ ነበረ። የሚናገሩ አንደበቶችን ይዘጋ ነበረ። የሚያዩ አይኖችን ያጠፋ ነበረ። የሚሰሙ ጆሮችን ይቆርጥ ነበረ። ዛሬም ጳውሎስ እያለ ያለው እንደዚህ ነው። በቀረውስ ወንድሞቼ ሆይ የጌታ ቃል እንዲሮጥ፣ የጌታ ቃል እንዲሮጥ። ይሄ የጌታ ቃል በማን ነው የሚሮጠው? ዛሬ የጌታን ቃል የሚያሮጡትን ምን እያደረክሽ ነው ያለሽው? ምን እያደረክ ነው ያለኸው? የጌታን ቃል የሚያሮጡ፣ የጌታን ቃል ይዘው የሚሮጡ፣ የጌታን ቃል ይዘው የሚተኙ፣ የጌታን ቃል ይዘው የሚነሱ፣ የጌታን ቃል ይዘው የሚወጡና የሚገቡ፣ ለጌታ ቃል ጊዜ ያላቸው፣ ለጌታ ቃል ሕይወታቸውን የሰጡ፣ ለጌታ ቃል ኑሯቸውን የሰጡ ሰዎችን አንተና አንቺ ምን እያደረክ ነው? የጌታን ቃል እንዳይሮጥ የምታደርግ ከሆነ ክፉ ሰው ነህ አንተ። የጌታ ቃል እንዳይሮጥ የምታደርጊ ከሆነ አመፀኛ ሰው ነሽ አንቺ። ጳውሎስ እያለ ያለው እንደዚህ ነው። የጌታ ቃል እንዲሮጥ፣ የጌታ ቃል እንዲሮጥ፣ የጌታ ቃል ወደ አሜሪካ እንዲሮጥ፣ ወደ ኤዥያ እንዲሮጥ፣ ወደ አፍሪካ እንዲሮጥ፣ ወደ ኢትዮጵያ እንዲሮጥ፣ ወደ ኤርትራ እንዲሮጥ፣ ወደ ካናዳ እንዲሮጥ። ማን ነው የእግዚአብሔር ቃል አሯጭ? አንተ የእግዚአብሔርን ቃል ይዘህ የምትሮጥ፣ አንቺ የእግዚአብሔርን ቃል ይዘሽ የምትሮጪ፣ የምስራችን የምትናገሪ፣ የምስራችን የምታበስሪ፣ ዛሬ ስለ አንቺ እንጸልያለን። መልካም ወሬ ላላቸው፣ በአገር ደረጃ መልካም ወሬ ያላቸው፣ በቤተ ክርስቲያን ደረጃ መልካም ወሬ ያላቸው፣ መልካም ወሬ፣ የአንድነት ወሬ፣ የትዕግስት ወሬ፣ የጽናት ወሬ፣ የእምነት ወሬ፣ የድፍረት ወሬ፣ አንድ ሁኑ የሚል ወሬ፣ ተባበሩ የሚል ወሬ፣ አብራችሁ ቁሙ የሚል ወሬ፣ አትበታተኑ የሚል ወሬ ላላቸው ሰዎች ዛሬ እንጸልያለን። ደግሞ ለመበታተን በሚያወሩ ሰዎች ላይ ዛሬ እንጸልያለን። ለአንድነት በሚናገሩ ሰዎች እንጸልይላቸዋለን። ለመበታተንና ደግሞ ለመቆራረስ፣ ለመከፋፈል በሚያወሩ ሰዎች ደግሞ ዛሬ እንጸልይባቸዋለን። ምክንያቱም ጳውሎስ ፍቃድ ሰጥቶናል። ምን ብሎ? ምን ብሎ? ከአመፀኞችና ከክፉ ሰዎች እንዲያድናችሁ፣ ከአመፀኞችና ከክፉ ሰዎች እንድንድን ስለ እኛ ጸልዩ። አጥፊዎች ናቸው እነዚህ ክፉ ሰዎች፣ አመፀኛ ሰዎች። ቤተሰብ ያጠፋሉ፣ አገር ያጠፋሉ፣ ቤተ ክርስቲያን ያጠፋሉ፣ ሕዝብ ያጠፋሉ፣ ትውልድ ያጠፋሉ። የጳውሎስ ስጋት ሰይጣን አይደለም፣ ክፉ ሰዎችና አመፀኛ ሰዎች። ዛሬ ከሕይወታችሁ ላይ ገለብጣቸዋለሁ። ዛሬ ከአገር ላይ ገለብጣቸዋለሁ። ከቤተ ክርስቲያን ላይ ገለብጣቸዋለሁ። በጌታ በኢየሱስ ክርስቶስ ስም ይገልበጡ። የክፉ አሰራሮች ዛሬ ይገልበጡ። የአመፀኞች መንፈስ ዛሬ የተገለበጠ ይሁን። ጳውሎስ ጸልዩ አለ። ምን ብለን እንጸልይ? ምን ብለን እንጸልይ? ልንገራችሁ አንድ ነገር፣ አንድ ነገር ልንገራችሁ። እሳት አንዳችሁን ትበላለች። ሰበር ዜና ነው የምነግራችሁ። ጉድጓድ ቆፋሪው ይገባበታል። አንበሳ ጉድጓድ የሚጥል ሰው በአንበሳው ይቦጫጨቃል።
እሳት የተነደደለትን ሰው ሳይሆን አንዳጁን ይበላዋል። ለዚህ ነው መጽሐፍ ሲናገር ሰይፍን የሚያነሱ በሰይፍ ይጠፋሉ። እና ጌታ ኢየሱስ እንደዚህ አለ። እና ጌታ ኢየሱስ እንደዚህ አለ፣ ሰይፋችሁን ወደ ሰገባችሁ ምን በሉ መልሱ። እሳት የሚያነዱ በእሳት ይጠፋሉ። መስቀል የሚሰሩ ይሰቀሉበታል። እሳትን የሚያነዱ ይጋዩበታል። ሰይፍን የሚያነሱ ይጠፉበታል። ጉድጓድ የሚቆፍሩ ይገቡበታል። አመፅን የሚያደርጉ ይያዙበታል። ስለዚህ ጳውሎስ እያለ ያለው ነገር ምንድን ነው? እዚህ ጋር ክብር ለጌታ ለኢየሱስ ይሁን። ከክፉ ሰዎች፣ ከአመፀኞችና ከክፉ ሰዎች እንድንድን እግዚአብሔር ኢትዮጵያን ከክፉዎች እንዲጠብቃት፣ እግዚአብሔር ኢትዮጵያን፣ ሕዝባችንን፣ ምድራችንን ክፉ ከሚጠቀምባቸው፣ የክፉ እግር ከሆኑ፣ የክፉ አንደበት ከሆኑ፣ የክፉ እጅ ከሆኑ፣ የክፉ ዓይኖች ከሆኑ፣ የክፉ መጠቀሚያ ከሆኑ ሰዎች እግዚአብሔር አገራችን እንዲጠብቃት፣ እግዚአብሔር ቤተ ክርስቲያን እንዲጠብቅ፣ እግዚአብሔር ቤተሰቦችሽን እንዲጠብቅ፣ እግዚአብሔር ቤተሰቦቻችን እንዲጠብቅ ጳውሎስ ሲናገር ስለዚህ ምን በሉ? ጸልዩ፣ ጸልዩ። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ዛሬ የምንጸልየው ነገር ምንድን ነው? ወደ አገራችን በተለይ በውጭ ሀገር ያለን ሰዎች የክፉ ወሬ ሳይሆን ተነስተን ልናወራ የሚገባው፣ ስለ ቤተ ክርስቲያን የክፉ ወሬ ሳይሆን ልናወራ የሚገባው የአንድነት፣ የመያያዝ፣ የመተሳሰብ፣ የመፈላለግ፣ ዘመኑ ሲቀርብ እያያችሁ ለአንዳንዶች በአንዳንዶች ዘንድ እንደ ልማድ የሆነውን የመሰለውን ነገር ይበልጡኑ በኃይል አድርጉ ነው ብሎ የሚለው። አንዳንዶች ያሾፋሉ። ጌታ ይመጣል ከተባለ 2000 ዓመት አለፈ። Brother አንድ ነገር ልንገር እንዳትሞኝ፣ sister አንድ ነገር ልንገራችሁ እንዳትሞኙ። ጌታ preoccupied እንዳንሆን፣ መምጫውን እንጂ የነገረን፣ እንደሚመጣ እንጂ የነገረን መቼ እንደሚመጣ አልነገረንም። ለምን? አስፈላጊው መምጣቱ እንጂ መቼ እንደሚመጣ ማወቃችን አይደለም። መቼ እንደሚመጣ ማወቃችን አስፈላጊ ቢሆን ኖሮ ይነግረን ነበር። ብዙዎቻችን መቼ እንደሚመጣ ማወቅ እንፈልጋለን፣ በመምጣቱ ላይ እርግጠኛ ሳንሆን። ዛሬ እነግራችኋለሁ፣ የሚያድንሽ ጌታ ይመጣል። ዛሬ እነግርሃለሁ፣ የሚያድንህ ጌታ ይመጣል። መቼ አይጠቅምህም፣ ግን ይመጣል። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ ጳውሎስ እያለ ያለው ነገር ምንድን ነው? ከክፉ ሰዎችና ከአመፀኛ ሰዎች እንዲያድነን ስለኛ ጸልዩ። ዛሬ በአገር ደረጃ እንጸልያለን። በቤተ ክርስቲያን ደረጃ እንጸልያለን። ለመሪዎች እንጸልያለን። መሪዎች ማስተዋልን እንዲያገኙ እንጸልያለን። የሃይማኖት መሪዎች ከማስተዋል እንዳይጎሉ እንጸልያለን። የአገር መሪዎች ከማስተዋል እንዳይጎሉ እንጸልያለን። ወገኖች፣ አንድ ነገር ልንገራችሁ። ለመኖር ይኸውላችሁ፣ ለመኖር አትፈልጉ please። እኔ አንድ ይኸውላችሁ በህይወቴ ደፋር ያደረገኝን ነገር ልንገራችሁ። አንድ ቀን ለመኖር አስቤ አላውቅም። አንድ ቀን ለመኖር አስቤ አላውቅም። እዚህ አሁን የተቀመጥኩበት ብቀር እኔ ምን ቀረልኝ? ምን ያደርግልኛል? ካልጠቀምኩኝ ምን አደርጋለሁ? ተጽዕኖ ካላመጣሁ ምን አደርጋለሁ? ለምንድን ነው የሀገር ሸክም የምሆነው? ለምንድን ነው የምድር ሸክም የምሆነው? እምጠቅም ከሆነ ግን እንደምጠቅም ስለገባኝ፣ እምጠቅም ሰው እንደሆንኩኝ ስለተረዳሁኝ፣ እማደርገውን ነገር ገና አድርጌ ስላልጨረስኩኝ፣ የማደርገውን ነገር ከሞቴ ቀን ጋር ውድድር ላይ ነው ያለሁት፣ ከሰው ጋር አይደለም። ስለዚህ ብዙ ሰዎች ፈሪ የሆኑት ለምንድን ነው? ሞትን ይፈራሉ። ሞትን እንዳትፈራ፣ ሞትን እንዳትፈራ፣ ሞትን እንዳትፈራ። ሞትን የማትፈራው መቼ ነው ብለህ ብትል ራስን ስታሸንፍ ነው። መጽሐፍ ሲናገር ሞትን በየቀኑ ተሸክመን እንዞራለን ነው ብሎ የሚለው ጳውሎስ። በስጋችን ላይ ሞትን ተሸክመን እንዞራለን። ሞት ጓደኛችን ነው። ከኛ ጋር ነው የሚተኛው፣ ከኛ ጋር ነው የሚነሳው። ስለዚህ እስከ ሞት ድረስ የታመንን ነን ለዚህ የእግዚአብሔር ቃል። የፈለገ ነገር ቢመጣ በሕይወቴ ላይ፣ ሰው የፈለገ ነገር ሊያደርግ ይችላል በእኔ ላይ። ነገር ግን የእግዚአብሔርን ነገር ከነካብኝ it's impossible. It is impossible. You can do anything and everything on me, but if you touch the word that I'm serving, if you touch the God that I'm serving, እዛ ጋ አንችልም። እዛ ጋ አንችልም። ለምንድን ነው የማንችለው ብላችሁ ብትሉ ይሄ ህይወታችን ነው። የጌታ ነገር ህይወታችን ነው። የጌታን ነገር የምናገለግለው ለደሞዝ አይደለም። የጌታን ነገር የምናገለግለው ጥቅም ስላገኘንበት አይደለም። የጌታ ነገር ማንነታችን ነው። የጌታ ነገር ህይወታችን ነው። የጌታን ነገር አታስነኩ። No matter what, no matter what, የጌታን ነገር አታስነኩ። እኔ ከቤተሰቦቼ የወረስኩት፣ በተለይ ከእናቴ የወረስኩት የጌታን ነገር ነው። ገንዘብ አይደለም፣ ንብረት አይደለም፣ ወርቅ አይደለም፣ ብር አይደለም። ልክ ጢሞቴዎስ ከእናቱና ከአያቱ እንደወረሰ ከቤተሰቦቼ የወረስኩት ጌታ ፈሪ ሳይሆን ያደረገኝ ደፋር ነው። ለማኝ ሳይሆን ያደረገኝ ሰጪ ነው። ንፉግ ሳይሆን ያደረገኝ ለጋሽ ነው። ጨካኝ ሳይሆን ያደረገኝ ሩህሩህ ነው። ተጠራጣሪ ሳይሆን ያደረገኝ አማኝ ነው። አማኝ ነኝ እኔ። እኔ አማኝ ነኝ። ልታጠፋኝ ከመጣህም እኔ አማኝ ነኝ። ልትገለኝም ከመጣህ እኔ አማኝ ነኝ። Destroy ልታደርገኝም ከመጣህ እኔ አማኝ ነኝ። እኔ አማኝ ነኝ። የአማኝ ልጅ ነኝ እኔ። አማኞች ናቸው የወለዱኝ። መጨከን አልችልም። ክፉ ሰው መሆን አልችልም። አላደግኩበትም። ክብር ለጌታ ለኢየሱስ ይሁን። ስለዚህ ጳውሎስ እያለ ወዳለው ሐሳብ ዛሬ እየተንደረደርን እንሄዳለን። ክብር ለጌታ ለኢየሱስ ይሁን። ቁጥር 3 ላይ የሚለው ነገር ምንድን ነው? ነገር ግን የሚያጸናችሁ ከክፉዎችም የሚጠብቃችሁ ጌታ የታመነ ነው። ዛሬ መልእክት አለኝ። እግዚአብሔር ኢትዮጵያን ከክፉዎች ይጠብቃል። እግዚአብሔር ቤተ ክርስቲያንን ከክፉዎች ይጠብቃል። ከአመፀኞች ይጠብቃል። እንደ ቅርጫ ሊያደርጓት ከሚፈልጓቸው ሰዎች እግዚአብሔር ይጠብቃል። ትውልዱን ሊያስለቅሱ ከሚሉ ሰዎች እግዚአብሔር ይጠብቃል። ነገር ግን የሚያጸናችሁ ከክፉዎችም የሚጠብቃችሁ ጌታ የታመነ ነው። ለኢትዮጵያ ጌታ የታመነ ነው። ለኤርትራ ጌታ የታመነ ነው። ለሰው ልጆች ጌታ የታመነ ነው። ለትዳርሽ ጌታ የታመነ ነው። ለኑሮህ ጌታ የታመነ ነው። ለልጆችህ ጌታ የታመነ ነው። ለቤትህ ጌታ የታመነ ነው። ለአባትህ ጌታ የታመነ ነው። ለወንድምህ ጌታ የታመነ ነው። በቤተ መንግስት ጌታ የታመነ ነው። በቤተ ክህነት ጌታ የታመነ ነው። ለገበሬዎች ጌታ የታመነ ነው። ለመሪዎች ጌታ የታመነ ነው። ለሊቆች ጌታ የታመነ ነው። ለደቂቆች ጌታ የታመነ ነው። ለድሆች ጌታ የታመነ ነው። ለሀብታሞች ጌታ የታመነ ነው። ላልተማሩ ጌታ የታመነ ነው። ለተማሩ ጌታ የታመነ ነው። ለሴቶች ጌታ የታመነ ነው። ለወንዶች ጌታ የታመነ ነው። ለአባቶች ጌታ የታመነ ነው። ለልጆች ጌታ የታመነ ነው። ጌታ የታመነ ነው። ጌታ የታመነ ነው። ለአንቺ ጉዳይ ጌታ የታመነ ነው። ለአንተ ጉዳይ ጌታ የታመነ ነው። በቀረልህ ነገር እግዚአብሔር ተአምር ያደርግልሃል። በቀረልሽ ጉዳይ እግዚአብሔር ተአምር ያደርግልሻል። ይሄ ነው የቀረኝ አይደለም የምትይው፣ ያለኝን ሁሉ ተዘርፌ፣ ያለኝን ሁሉ ተማርኬ፣ ያለኝ ሁሉ ተወስዶብኝ የተረፈኝ ይሄ ነው፣ የተረፈኝ ይሄ ነው በምትይው በተረፈሽ ነገር ጌታ ተአምር ያደርጋል። የተረፈሽ ነገር ለጌታ በቂ ነው። ክብር ለጌታ ለኢየሱስ ይሁን። አንድ ቃል ከአሞጽ መጽሐፍ ምዕራፍ 3 ላይ ቁጥር 12 እናነባለን። ክብር ለጌታ ለኢየሱስ ይሁን። አሞጽ ምዕራፍ 3 ቁጥር 12። የአሞጽ መጽሐፍ ምዕራፍ 3፣ ትንቢተ አሞጽ፣ minor prophet, minor prophet። ከዚህ በፊት ነግሬያችኋለሁኝ። አሁን በኢትዮጵያ ወይም ደግሞ በሌላ ሀገር ሰዎች major ሲባሉ ሽክክ የሚላችሁ ሰዎች አላችሁ። መጽሐፍ ቅዱስ ውስጥ major እና minor የሚባሉ prophet ኦች አሉ፣ prophet ኦች አሉ። Minor and major የሚባሉ prophet ኦች አሉ። እነዚህ prophet ኦች ምንድን ነው major ያደረጋቸው? Major ብሎ ለራሳቸው ሰጥተው አይደለም። Minor minor መሆን ፈልገው አይደለም። Major እና minor የሚለው አባባል ከእግዚአብሔር ቃል የወጣ ነው። ሰዎች major እከሌ ተብሎ ሲባሉ ሽክክ አይበላችሁ። ለምንድን ነው major የተባለው ብላችሁ ጠይቁ። በምን ምክንያት ነው major የተባሉት? መጽሐፍ ቅዱስ ውስጥ ካሉ ሰዎች major የሚባሉ prophet ኦች አሉ። Major prophet ኦች ለምሳሌ ሁለቱን ብቻ ልጥቀስላችሁ። ኢሳይያስና ኤርሚያስ መጽሐፋቸው ከ60 በላይ ነው። ከ60 በላይ ነው። ኢሳይያስም የጻፈው ኤርሚያስም የጻፈው it is so sophisticated። ለመተርጎምና ለማገልገል እንኳን ብዙ ሰዎች የማይደፍሩት መጽሐፍ ነው። በጣም ጥቅልና ጥልቅ አጀንዳ የተቀበሉ ሰዎች እነዚህን መጽሐፍ ቅዱስ አዋቂዎች ወይም ደግሞ የመጽሐፍ ቅዱስ ምሁሮች ምን ይሏቸዋል? Major prophet ይሏቸዋል። Major prophet ያደረጋቸው ምንድን ነው ብላችሁ ብትሉ የመጽሐፍታቸውና የመልእክታቸው ውስብስብነትና ስፋትና ጥልቀት። Minor ደግሞ የተባሉት አሁን እኔ ከምናገረው አንዱ minor የሚባለው ነቢይ የጻፈውን ነው። ነቢዩ አሞጽ ይባላል። ለምንድን ነው minor የተባሉት ብላችሁ ብትሉ message ኣቸው በጣም ትንሽ ነው። ትንሽ message ስላላቸው የመጽሐፍ ቅዱስ አስተማሪዎች፣ የመጽሐፍ ቅዱስ ምሁሮች፣ መጽሐፉን የጻፉልን ሰዎች ተስማምተው ሰፊ አጀንዳ፣ ጥቅል አጀንዳ ከእግዚአብሔር የተቀበሉትን major አሏቸው። ትንሽ ነገር ከእግዚአብሔር ደግሞ የተቀበሉ ሰዎችን እንደነ አሞጽ አይነቶችን ምን አሏቸው? Minor አሏቸው። ስለዚህ major እና minor ተብሎ ሲባል ሽክክ አይበላችሁ፣ ለምን ተባሉ ብላችሁ መጠየቁ ያዋጣል። ወደ ሀሳብ እሄዳለሁኝ። አሞጽ ምዕራፍ 3 ቁጥር 12 ላይ እንደዚህ ይላል። እግዚአብሔር እንደዚህ ይላል፣ እረኛ ከአንበሳ አፍ ሁለት እግር ወይም የጆሮ ጫፍ እንደሚያድን፣ ሁለት እግር ወይም ደግሞ የጆሮ ጫፍ እንደሚያድን፣ የጆሮ ጫፍ ወይም ሁለት እግር፣ አካሉ የት አለ? አካሉ የት አለ? አካሉ ተበልቶ፣ ማንነቱ ተበልቶ፣ identity ው ተበልቶ ሁለት ጆሮና ሁለት እግር እንደሚያድን እግዚአብሔር ጉዳይሽን፣ እግዚአብሔር ጉዳይህን፣ እግዚአብሔር ነገርህን፣ እግዚአብሔር ቤተ ክርስቲያንን፣ እግዚአብሔር ኢትዮጵያን፣ እግዚአብሔር ቤተሰቦቻችንን ነገሩ ጫፍ ላይ ደርሶ ያድናቸዋል። ሌካታ ላብራሳ ኮራ ባጋዲጋ እንደሚያድን፣ ሁለት እግርና ጫፍ የጆሮ ጫፍ እንደሚያድን፣ አለቀ ተብሎ ጉዳዩ ተደምድሞ እያለ እንደሚያድን እግዚአብሔር እግዚአብሔር ኢትዮጵያን መጨረሻ ላይ ደርሳ ያድናታል። እግዚአብሔር ቤተ ክርስቲያንን ያተርፋል። እግዚአብሔር ቅዱሳንን ያተርፋል። እግዚአብሔር ቅሬታዎችን ያተርፋል። ቅሬታዎች ይድናሉ። ቅሬታዎች ይድናሉ። ቅሬታዎች ከእሳት ይድናሉ። ቅሬታዎች ከእሳት ይድናሉ። ቅሬታዎች ከውሃ ጥፋት ይድናሉ። ቅሬታዎች ከቃጠሎ ይድናሉ። ቅሬታዎች ከሰይፍ ያመልጣሉ። እግዚአብሔር ቤተሰቦቻችሁን ያስመልጣል። እግዚአብሔር አገራችሁን ያስመልጣል። እግዚአብሔር ጉዳያችሁን ያስመልጣል። መሪዎችን እግዚአብሔር ያስመልጣል፣ ያስመልጣል። መቼ? እኛ ስንጸልይ። ጳውሎስ ይህንን ያለው ከክፉ ሰዎችና ከአመፀኞች እንድንድን፣ የሚሮጡ እግሮቻችን እንዲድኑ፣ የሚሰሙ ጆሮቻችን እንዲድኑ። እኔ እንደዚህ ብዬ ጠየቅኩኝ፣ ለምንድን ነው እግርና እጅ ብቻ የዳነው? ለምንድን ነው እግርና እጅ ብቻ የዳነው? አሞጽ ምዕራፍ 3 ቁጥር 12 ላይ የሚናገረው ሁለት እግርና የጆሮ ጫፍ፣ በደንብ ላንብብላችሁ። እግዚአብሔር እንደዚህ ይላል፣ እረኛ ከአንበሳ ሁለት እግር ወይም ደግሞ የጆሮ ጫፍ፣ ሁለት እግር፣ የሚሮጡ ሁለት እግሮች፣ የሚሄዱ ሁለት እግሮች፣ ወንጌል ይዘው የሚሮጡ ሁለት እግሮች፣ ሰምተው ለሕዝብ የሚናገሩ ጆሮዎች። እግዚአብሔር ዛሬ ጉዳይሽን ያድነዋል። እግዚአብሔር ዛሬ ጉዳይህን ያድነዋል። የምትሮጥበት እግርህ ይድናል። ዛሬ ወንጌል ይዘህ የምትሮጥበት እግርህ ይድናል። ይድናል እኮ ነው ብዬ ምለው ዛሬ በምንጸልየው ጸሎት። ይድናል እኮ ነው ብዬ ምለው ዛሬ በምንጸልየው ጸሎት። የጆሮ ጫፉ ይድናል። ሰምተህ የምታመልጥበት ጆሮ ያለው እግዚአብሔር ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። የተቆረጠ ጫፍ ጆሮ ያለው ዛሬ ሰምተህ ትድናለህ። ዛሬ ሰምተህ ታመልጣለህ። ለዚህ ነው ጳውሎስ ሲናገር ሁለተኛ ተሰሎንቄ ላይ በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ፣ የጌታ ቃል እንዲሮጥ። እኔ እነግራችኋለሁ። አሁን በምድራችን ላይ የሚሆነው የጌታ ቃል ሳይሆን እየሮጠ ያለው ሰዎች ናቸው እየሮጡ ያሉት። አመፀኞች ናቸው ከደቡብ ወደ ሰሜን፣ ከሰሜን ወደ ደቡብ የሚሮጡት። የጌታን ቃል ይዘው የሚሮጡ ሰዎችን አስጨንቀናቸዋል። የጌታን ቃል። ለዚህ ነው ህዝባችን ጠዋት ላይ መጽሐፍ ቅዱስ ይዞ ይሰብካል፣ ማታ ላይ ግን ገጀራ ይዞ ይወጣል። Why? ለምን? ይሄ የምናገለግለው የእግዚአብሔር ቃል እንዴት እንደገባን redefine መደረግ አለበት። ወንጌል ይዘህ ወንድምህን መጥላት አትችልም። ወንጌል ይዘህ ወንድምህን ውጣ ማለት አትችልም። ወንጌል ይዘህ ወንድምህን ኦሮሞ ነው ማለት አትችልም። ወንጌል ይዘህ ወንድምህን አማራ ነው ማለት አትችልም። ወንጌል ይዘህ ወንድምህን ጉራጌ ነው ማለት አትችልም። የያዝከው ወንጌል ነው ወይስ ወንጀል ነው? አያችሁ፣ የገባን ወንጌል redefine መደረግ አለበት። እውነት እቺ ምድር የክርስቲያኖች ደሴት ናት ወይ? እኔ አሁን ወደ መጠራጠር ደርሻለሁ። የምን አይነት ክርስቲያኖች ደሴት ናት? ደሴት ልትሆን ትችላለች። የክርስቲያን የሚለውን ለጊዜው እናስቀምጠው፣ redefine እናደርገዋለን። የክርስቲያን ደሴት ከሆነች ክርስቲያን እኮ የክርስቶስ ተከታይ ነው። ክርስቲያን እኮ ሰው አይገልም። ክርስቲያን እኮ ገጀራ የለውም። ያለው መጽሐፍ ቅዱስ ነው። ክርስቲያን እኮ ያለው ወንድሙን የሚገልበት ሳይሆን ወንድሙን የሚያድንበት አንደበት ነው ያለው። ክርስቲያን እኮ የክርስቶስ ተከታይ ነው። ታዲያ እቺ ምድር የክርስቶስ ተከታይ የክርስቲያን ደሴት የተባለችው እንዴ ማን ነው ማንን ከደሴት ይውጣልኝ ብሎ የሚለው? የክርስቲያን ደሴት እኮ ከሆንክ እኮ you don't have an authority to say this is my territory። ለምን? ምድርና ሞላው የእግዚአብሔር ናት። አሁን እኮ አንተ ይሄ የኔ ነው ብለህ ስትል እኮ you limit yourself, you put yourself in cave። ከአንድ limitation ወደ limitation ራስን እያመጣህ ነው። ይሄ የኔ ነው፣ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ ብለህ ስትል እኮ አንተን እግዚአብሔር ሲፈጥር እኮ universal አድርጎ ነው የፈጠረ። Universal mind, universal thought, universal idea ሰጥቶ እኮ ነው ወደ ምድር ያመጣ። How come አንተ ትንሽ ሰው ትሆናለህ? How come አንተ ትንሽ ወንዝ ውስጥ ትገባለህ? How come አንተ ትንሽ ኩሬ ውስጥ ትገባለህ? ስለዚህ እኔ የምለው ነገር አሁን ያለው የምድራችን ችግር የእግዚአብሔር ቃል ወይም ደግሞ የቤተ ክርስቲያን authority ዋን በትክክል ስላልተወጣች የግል የወንድሞች assignment ን እየሰሩ የተቀቡ የእግዚአብሔር ሰዎች ውጪ ላይ ወንጌልን መስራት አልቻሉም ብዬ ነው ምለው። ለምን ባለፈው እንዳሉት እማከብራቸውና የምወዳቸው ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት እናንተ ሰላም ብትሆኑ አገር ሰላም ትሆናለች አሉ። የቤተ ክርስቲያን ሰላም አልባነት አገርን ሰላም አልባ አድርጓታል። ይህንን አገር የሞቀውን ምን ደብቅ ትለኛለህ? ለማን ነው የምደብቀው? ለማን ነው የምደብቀው? ይሄ ማለት እኮ ኃላፊነቴን አልተወጣሁም። እኔ እንዳሽሞንሙን እንዳትጠብቀኝ። I can't do that, including myself። የእግዚአብሔርን ቃል በትክክል ይዘን ወጥተን ቢሆን ኖሮ ከአገራችን ትምህርት ቤቶች እንኳን ግብረ ገብ አይጠፋም ነበር። አሁን እኮ የሞራል ብቃት የሌላቸው ጎረምሶችን ያፈራ ነው። ግብረ ገብ እንኳን የሌላቸው፣ ቤተሰቦቻቸውን የማያከብሩ፣ መሪዎቻቸውን የማያከብሩ። ለምን? ይሄ የገባን የእግዚአብሔር ቃል really redefine መደረግ አለበት። እምነቶቻችን redefine መደረግ አለባቸው። እውነት እኔ አማኝ ነኝ ወይስ አሞኝ ነኝ? እያሞኘው ነው ወይስ እያመንኩ ነው? ብዙ አማኞች አይመስሉኝም አማኞች አሞኞች እንጂ የሚያሞኙ ናቸው። ዛሬ ግን አማኞች አማኝ ተብለው እንዲቀጥሉ ካስፈለገ አሁን አገራችንና ሕዝባችን ቤተ ክርስቲያን ላለችበት ሁኔታ ወሳኝ ሰዎች ማን እንደሆኑ ታውቃላችሁ? በየትኛውም የእምነት ሴክተር ቢኖሩ አማኞች ናቸው። ሙስሊም ቢሆን በእምነቱ፣ ካቶሊክ ቢሆን በእምነቱ፣ ፕሮቴስታንት ቢሆን በእምነቱ፣ ኦርቶዶክስ ቢሆን በእምነቱ እንደ አማኝ አንድ ላይ መቆም ያለባቸው ጊዜ ቢኖር አሁን ነው። ህዝቦቻቸውን በእነሱ ስር ያሉ ሰዎችን ማስተማር፣ እምነቶቻቸውን redefine እንዲያደርጉ። እውነት የማን እምነት ነው እጅ ላይ ገጀራ ያስቀመጠው? የማን እምነት ነው እውነት ወንድምህ ላይ ጥይት ተኩስ ብሎ የሚለው? የማን እምነት ነው ወንድምህን ግደል ብሎ የሚለው? Redefine መደረግ አለበት። ይህንን የሚያደርጉ ሰዎች እኮ alien አይደሉም። ከሰማይ የመጡ እኮ ወይም ደግሞ እንደ እምቦጭ እኮ ውሃ ላይ ያደጉ አይደሉም። ህብረተሰቦቻችን ውስጥ ያሉ ናቸው። ምንድን ነው እያስተማርናቸው ያለው? ኃላፊነታችንን ተወጥተናል ወይ? ስለዚህ ይሄ የእግዚአብሔር ቃል በምድራችን ላይ ቢሮጥ፣ በርዝመቱና በስፋቱ የእግዚአብሔር ቃል ቢሮጥ፣ ወገኖቼ ልንገራችሁ፣ የኢትዮጵያ መፍትሄ የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው። የኢትዮጵያ መፍትሄ የእግዚአብሔር ቃልና የእግዚአብሔር ቃል ነው። የቤተ ክርስቲያን መፍትሄ የእግዚአብሔር ቃልና የእግዚአብሔር ቃል ነው። ስለዚህ ወደ እግዚአብሔር ቃል እንመለስ። ወደ እግዚአብሔር እውነት እንመለስ። ወደ እግዚአብሔር ሐሳብ እንመለስ። ወደ ጣልነው ወደ ረሳነው ነገር ወደ ኋላ መመለስ አለብን። ባለፈውም ሳምንት እያልኩ ነበር፣ ወደ ኋላ መመለስ አለብን። ማርያምና ዮሴፍ ከስግደት ከበዓል ሲመጡ ጌታ ኢየሱስ ክርስቶስን ረስተውት ነበር። ከበስተኋላቸው ረስተውት መጡ። የበዓሉን ድምቀት እያወሩ፣ ዛሬ እያወራን ስለ ሀገር እድገት እያወራን ስለ ሀብታችን እያወራን ጌታን ወደኋላ ጥለነው ከሆነ፣ ወደኋላ እነ ማርያም ተመልሰው ዮሴፍና ማርያም ተመልሰው ጌታ ኢየሱስን ይዘውት እንደመጡ፣ የተጣለው ጌታ፣ የተረሳው ጌታ፣ የተተወው ጌታ፣ ያፈርንበት ጌታ ወደኋላ ተመልሰን ይዘነው እንድንመጣ እግዚአብሔር ይፈልጋል። እንደ አገር ወደኋላ ተመልሰን ይዘነው እንምጣ። እንደ ቤተ ክርስቲያን ወደኋላ ተመልሰን ይዘነው እንምጣ። ነግሬያችኋለሁ። ባለፈው ሳምንት፣ ባለፈው 2 ሳምንት እግዚአብሔር የተናገረኝን ነገር ነግሬያችኋለሁ። በአገር ደረጃ ያየሁትን ነገር ነግሬያችኋለሁ። የእምነት አባቶች ይመስሉኛል። ጸጉራቸው የተላጨ፣ ልብሳቸው የተለወጠ፣ ክብ ክብ ተሰርቶ እጃቸው የታሰረ ሲቀመጡ አየሁ። በራእይ አየሁ። ግማሹ ጸጉሩን እየተላጨ፣ ግማሹ ደግሞ ጥምጣም ያደረጉ ይመስለኛል። እሱን እያወለቁ ሌላ አዲስ ልብስ እያለበሷቸው ክብ ክብ ሰርተው አስረው ሲያስቀምጧቸው ልብስ ቀይረው አየሁ። አባቶች ክፉ ሰዎች እጅ ላይ እንዳይወድቁ፣ አባቶች ክፉ ጊዜ ላይ እንዳይወድቁ፣ ቤተ ክርስቲያን ክፉ ጊዜ ላይ እንዳትወድቅ፣ የሀገር መሪዎች ክፉ ሰዎች እጅ ላይ እንዳይወድቁ፣ ጳውሎስ ሲናገር ጸልዩ ብሎ እንዳለ በዚህን ሰዓት እኔ እጠይቃችኋለሁ። በኃይል እንድንጸልይ እጠይቃችኋለሁ። እንደ አገር እጠይቃችኋለሁ። እንደ ቤተ ክርስቲያን፣ እንደ ግለሰብ፣ እንደ ወንድም፣ እንደ ሰራተኛ፣ እግዚአብሔር እንደላከው እግዚአብሔር እንዳኖረው ሰው እነግራችኋለሁ። አሁንም እነግራችኋለሁ። 2 ሳምንቴ ነው፣ 3 ሳምንቴ ነው፣ ደጋግሜ እየተናገርኩ ነው። ኢትዮጵያ በዚህን ሰዓት ላይ national የንስሐ ጊዜ ያስፈልጋታል። National የንስሐ ጥሪ ያስፈልጋል። መሪዎች ይሄን እንድታደርጉ በጌታ ፍቅርና ርኅራኄ እጠይቃችኋለሁ። National የንስሐ ጊዜ ዶክተር ቶሎሳ ሲያደርጉ የነበሩት ነገር፣ ዛሬ የተነጠቁት ነገር ወደ እጃቸው ተመልሰው ይሄንን ነገር እኚህ የእግዚአብሔር ሰው እንዲያደርጉ እንደገና ወደ ኢትዮጵያ invite ተደርገው ይቅርታ ተብለው እግዚአብሔር የሰጣቸው ራእይ መቀጠል አለበት። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ከአመፀኞችና ከክፉ ሰዎች እንዲያድነን ስለ እኛ ጸልዩ። ከአመፀኞችና ከክፉ ሰዎች እንዲያድነን፣ ሕዝባችንን እግዚአብሔር እንዲያድን፣ ምድራችንን እግዚአብሔር እንዲያድን፣ ወንድሞቻችን እግዚአብሔር እንዲያድን፣ መሪዎችን እግዚአብሔር እንዲያድን፣ የፖለቲካ መሪዎችን እግዚአብሔር እንዲያድን፣ የአገር መሪዎችን እግዚአብሔር እንዲያድን፣ እንዲያድናቸው፣ እንዲያድናቸው፣ እንዲያድናቸው። አሁን መናገርም አልፈልገው። አንዳንድ ሰዎች ሲጨነቁ አየው፣ ግራ ሲገባቸው አየው። ወገኖቼ ልንጸልይላቸው ይገባል። ወገኖቼ በእግዚአብሔር ፊት ልንወድቅላቸው ይገባል። አሁን ኢትዮጵያ በዚህ ሰዓት ያለችበት ሁኔታ የሽንት ውሃዋ እንደደረሰ ሴት፣ ልትወልድ እያማጠች ያለች እርጉዝ ሴትን ትመስላለች። እኔና እናንተ በጸሎት ነው push ማድረግ ያለብን።
በመርፌ አይደለም፣ natural way በጸሎት push ማድረግ አለብን until deliver እስከምታደርግ፣ በጎ ነገር deliver እስከምታደርግ፣ መልካም ነገር deliver እስከምታደርግ፣ የእግዚአብሔርን ነገር የእግዚአብሔርን ቃል deliver እስከምታደርግ ቤተ መንግስት ውስጥ ላሉ ሰዎች መጸለይ አለብን። በአገር መሪ ደረጃ ላሉ ሰዎች መጸለይ አለብን። የእምነት አባቶች መጸለይ አለብን። ሰይጣን deceive እንዳያደርገን፣ ሰይጣን እንዳያታልለን የምንናገረውን የምናስተምረውን ነገር redefine እናድርግ። ይሄ አገር ይጠቅማል ወይ? ይሄ ትውልድ ይጠቅማል ወይ? ይሄ አሁን የምናገረው ነገር አንድነትን የሚፈጥር ነው ወይ? ትውልድን የሚያቆም ነው ወይ ብለን redefine ማድረግ አለብን። አለበለዚያ ዛሬ ያልጸለይነውን ነገር ይህንን ወንጌል ይዘን ለመቆም መቆሚያ ምድር እንዳናጣ ስጋት አለብኝ። ወንጌል ሰጠን ለምድር እንጂ ለሰማይ አይደለም። ሰማይ ላይ ወንጌል አያስፈልግም። ምድር ከሌለ ግን የት ነው የምትሰብከው? ሰይጣን ዛሬ ሊነሳን የሚፈልገው ምድርን ነው። መቆሚያ ሊያሳጣን ነው። እንድንቆም፣ በሁሉ ላይ ተጫምተን እንድንቆም መቆሚያ ሊያሳጣን ነው። ቤተ ክርስቲያን እንዳትቆም፣ ሕዝብ እንዳይቆም፣ አገር እንዳይቆም፣ መሪዎች እንዳይቆሙ፣ የፖለቲካ መሪዎች እንዳያቆሙ፣ ለኢትዮጵያ ደግነትና መልካምነት የሚያስቡ ሰዎች እንዳይቆሙ፣ ጠላት እንዳያደርግ we have to pray. Amen, amen, amen። ክብር ለጌታ ለኢየሱስ ይሁን። አሁን ጌታን የሚቀበል ሰው ካለ እግዚአብሔር ሕይወቴን እንዲያድን እፈልጋለሁ፣ ቤተሰቤን እንዲያድን እፈልጋለሁ፣ የመጨረሻ የመጨረሻ እግዚአብሔር የሰጠኝን ይሄንን እድሜና እድል መጠቀም እፈልጋለሁ፣ እባክህን ለእኔ ጸልይልኝ። ጳውሎስ በሰው ጸሎት የሚያምን ሰው ነው። ጳውሎስ ልጸልይላችሁ ብቻ የሚል ሰው ሳይሆን በሌላ ሰው ጸሎት የሚያምን ነው። ብዙ አገልጋዮች አልገጠመኝም ጸልዩልኝ የሚሉ ከጥቂቶች በስተቀረ የሚሉት ልጸልይላችሁ እንጂ ጸልዩልን ሲሉ ብዙ አገልጋዮች አልሰማሁም። ጳውሎስ ግን ሶስተኛ ሰማይ ተነጥቆ የሚያውቅ ሰው እንደዚህ አለ፣ ጸልዩልኝ። በሰው ጸሎት ያምናል ጳውሎስ፣ በሰው ጸጋ ያምናል ጳውሎስ። ጳውሎስ ሰዎችን ይቀበላል። ተቀባይነት እንዲያገኝ ብቻ የሚሰራ ሰው ሳይሆን ሌሎችን የሚቀበል ነው። የሰው ጸጋ ይቀበላል። ክብር ለጌታ ለኢየሱስ ይሁን። ስለዚህ ጸልዩልኝ አለ። አሁን እስቲ ጸልዩልኝ፣ በእናንተ ጸጋ አምናለሁ፣ በጸሎት ጸጋችሁ አምናለሁ፣ እባካችሁን ጸልዩልኝ፣ ጌታን መቀበል እፈልጋለሁ የሚል ሰው አለ? እንጸልያለን። አንተ ሰው ወይ አንቺ እህት አንድ ቁጥርን ጻፊልኝና ለአንቺ እንጸልያለን። ክብር ለጌታ ለኢየሱስ ይሁን። ከክፉ ሰዎች እንድንድን ጸልዩልኝ ብሎ እንዳለ እግዚአብሔር ከሚመጣው ክፋት እንድትድኝ፣ ከሚመጣው አመፅ እንድትድኝ እንጸልይልሽ ወይ? ጸልዩልኝ የሚል አንድ ሰው ካለ እንጸልይለታለን። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለጌታ ለኢየሱስ ይሁን። እንጸልይ ወይ? አንድ ቁጥርን ጻፉና ለእናንተ ሰዎች መጸለይ እፈልጋለሁኝ። አሁን ጸልዩልኝ የምትሉ ሰዎች ካላችሁ ለእናንተ መጸለይ እፈልጋለሁኝ። ክብር ለጌታ ለኢየሱስ ይሁን። አንድ ቁጥርን ጻፉና ጌታን የማታውቁ ሰዎች ለእናንተ መጸለይ እፈልጋለሁኝ። ክብር ለጌታ ለኢየሱስ ይሁን። እንደነገርኳችሁ ጳውሎስ እሱም ለሰዎች ይጸልያል፣ በሰዎችም ጸሎት ያምናል። በሰዎች ጸሎት የምታምኑ ሰዎች ካላችሁ ጸልዩልኝ፣ ጌታ እንዲያድነኝ፣ ነገሬን እንዲያድን፣ ቤተሰቤን እንዲያድን፣ ልጆቼን እንዲያድን፣ ትዳሬን እንዲያድን፣ ጤናዬን እንዲያድን፣ ፋይናንሴን እንዲያድን ጸልዩልኝ የሚል ሰው አንድ ቁጥርን ይጽፋል። ከዛ በኋላ አልፋለሁኝ፣ ወደ ሌላ ጸሎት አልፋለሁ። ክብር ለጌታ ለኢየሱስ ይሁን። ወደ ሌላ ጸሎት አልፋለሁኝ።
1 ቁጥርን ጻፉልኝ። ምንም አላየሁም። አሜን፣ አሜን፣ አሜን። ክብር ለጌታ ለኢየሱስ ይሁን። Okay፣ ሁሉም ሰው አማኝ ነው ማለት ነው። ሁሉም ሰው አማኝ ነው ማለት ነው። አሁን ደግሞ አንድ ጸሎት እንጸልያለን። እግዚአብሔር ለምድራችንና ለሕዝባችን፣ እግዚአብሔር መሪዎችንና ቤተ ክርስቲያንን፣ እግዚአብሔር ቅዱሳንና ቤተሰቦቻችንን በአጠቃላይ እንዲያድናቸው። ከምን እንዲያድናቸው? ከጨካኞችና ከክፉዎች። ወገኖቼና ወንድሞቼ፣ ያነበብኩትን ቃል ሳይሆን የተቀበልኩትን ቃል ነው ብዙ ጊዜ የምነግራችሁ። ያጠናሁትን ቃል አይደለም ይዤ የምመጣው። መንፈስ ቅዱስ የሚያቀብለኝን ቃል እግዚአብሔር ምን ልበላቸው ብዬ እግዚአብሔር የሚለኝን ነው ይዤ የምመጣው። የወንድሞቻችንን እግር የሚቆርጥ፣ የልጆቻችንን እግር የሚቆርጥ፣ እንዳይሄዱ የሚያደርግ፣ ሽባ የሚያደርግ መንፈስ እንዲመታ እባካችሁን እንጸልይ የምትሉ ሰዎች 9 ቁጥርን ጻፉልኝ። ስለ ምድራችን በአንድ ላይ እንጸልይ፣ ስለ ሕዝባችን በአንድ ላይ እንጸልይ፣ ስለ ቤተ ክርስቲያን በአንድ ላይ እንጸልይ የምትሉ ሰዎች 9 ቁጥርን ጻፉልኝ። 9 ቁጥርን። ስለ ሕዝባችን መጸለይ አለብን። ቤተ መንግስቱ ስላሉ አገር ለሚመሩ ሰዎች መጸለይ አለብን። እግዚአብሔር አገርን በእጃቸው አሳልፎ ሰጥቷቸዋል። ለእነዚህ ሰዎች ካልጸለይን አገር መልኳ ይለወጣል። አገር ወደ ሌላ ቦታ ትሄዳለች። ስለዚህ ለእነዚህ ሰዎች መጸለይ አለብን። ጌታ ይባርክሽ፣ ጌታ ይባርክሽ፣ ተባረኪልኝ ቤቢ። ሌሎች ሰዎች መጸለይ አለብን የምትሉ ሰዎች ጌታ ይባርክሽ። መድኃኒት አይቻለሁኝ፣ አይቻለሁ። ኢየሩስ አይቻለሁኝ። ጌታ ኢየሱስ ይባርክሽ። ሌሎቻችሁ መጸለይ አይገባንም ነው የምትሉት፣ ቤተሰብ የላችሁም፣ ወንድሞች የላችሁም፣ የምታውቋቸው ጓደኞች የሏችሁም። አንጸልይላቸው በዚህ ክፉ ጊዜ ጨካኞች እጅ ላይ ይውደቁ፣ አመፀኞች እጅ ላይ ይውደቁ ነው የምትሉት። 9 ቁጥርን ጻፉልኝና እንጸልያለን። በአራቱም የኢትዮጵያ አቅጣጫ ላይ እንጸልያለን። ለሰሜን፣ ለደቡብ፣ ለምስራቅ፣ ለምዕራብ እንጸልያለን። እግዚአብሔር ሕዝባችንን፣ እግዚአብሔር ምድራችንን ለጨካኞች አሳልፎ እንዳይሰጥ። ዛሬ የምናገረው ነገር አንድ ቀን ይገባችኋል። ዛሬ የምቃትተው ነገር አንድ ቀን ይገባችኋል። አንድ ቀን ትረዱኛላችሁ። አንድ ቀን ትቀበሉኛላችሁ። አንድ ቀን ዛሬ ያልተረዳችሁኝ ሰዎች እንድትረዱኝ ለደቂቃ አስቤ አላውቅም፣ ተጨንቄም አላውቅም። እኔ የተረዳሁትንና ጌታ ያስረዳኝን ከማድረግ ውጪ ሰው ስለሚረዳኝ አንድ ቀን ምንም ነገር አድርጌ አላውቅም። I am a weird person. I'm very weird. ለእናንተ ባልገባ የገባኝን ነገር ነው ማደርገው። ክብር ለጌታ ለኢየሱስ ይሁን። ስለዚህ 9 ቁጥርን ጻፉልኝና እግዚአብሔር ሰሜንን እንዲጠብቅ፣ እግዚአብሔር ደቡብን እንዲጠብቅ፣ እግዚአብሔር ምዕራብን እንዲጠብቅ፣ እግዚአብሔር ምስራቅን እንዲጠብቅ፣ እግዚአብሔር ሕዝባችን እንዲታደግ፣ ለክፉዎችና ለአመፀኞች ምድራችን ታልፋ እንዳትሰጥ እግዚአብሔር እንዲታደጋት እንጸልይ የምትሉ ሰዎች፣ ከቤተ መንግስት እስከ ቤተ ክህነት እንጸልይ የምትሉ ሰዎች 9 ቁጥርን ጻፉልኝ። በ agreement እንጸልያለን። ተስማምተን እንጸልያለን። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ኤልያስ እንደኛ ሰው ነበረ። He just pray፣ ሰማይን ዘጋ ደግሞም ከፈተ ይላል። የጥፋት ደጆች በኢትዮጵያ ላይ እንዲዘጉ፣ የጥፋት ደጆች በቤተ ክርስቲያን ላይ እንዲዘጉ፣ የአመፅ ደጆች እንዲዘጉ፣ የአመፅን ስራ እናኮላሻለን። የወንጌል እግሮች እንዲሮጡ እናደርጋለን። የአመፅ እጆች እንዲመለሱ እናደርጋለን። በአመፅ የተከፈቱ አንደበቶች እንዲዘጉ እናደርጋለን። እውነተኛ አንደበቶች ደግሞ የምስራች ያላቸው፣ አንድነት ያላቸው አንደበቶች እንዲከፈቱ እንጸልያለን። አሜን። እንጸልያለን። አባታችንና መድኃኒታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ቤተ ክርስቲያንና አገርን እግዚአብሔር ሆይ ለአንተ ለታመኑ እጆች አደራ አሳልፈን እንሰጣለን። በኢትዮጵያ ላይ አመፀኞች እድል ፈንታ እንዳይኖራቸው፣ የክፋት ሰራተኞች እድል ፈንታ እንዳይኖራቸው በጌታ በኢየሱስ ክርስቶስ ስም አራቱም አቅጣጫ የተጠበቀ እንዲሆን፣ አራቱም አቅጣጫ አባትና አምላክ እግዚአብሔር ሆይ አጥፊው እንዲያልፍ በኢየሱስ ክርስቶስ ስም ለሕዝባችን Passover እንዲሆን፣ ለሕዝባችን እግዚአብሔር ይሄንን የጨለማ ጊዜ ማለፍ እንዲችል፣ ይሄንን የክፋት ጊዜ ማለፍ እንዲችል በኢየሱስ ክርስቶስ ስምና ስልጣን ዛሬ በዚህን ሰዓት ላይ ጸለይን። ለቤተሰቦቻችን፣ ለአገራችን፣ ለምድራችን፣ ለጓደኞቻችን እግዚአብሔር በዚህ ሰዓት ላይ እንጸልያለን። እግዚአብሔር አባትና አምላክ ሆይ ለመሃል አገሮችና ለዳር አገሮች በአጠቃላይ እንጸልያለን። በአራቱም አቅጣጫ ላይ እግዚአብሔር ሆይ በዚህን ሰዓት ላይ እልፍ አእላፍ መላእክቶችን እንድታሰማራ በኢየሱስ ክርስቶስ ስምና ስልጣን ጦረኛ መላእክቶችን እግዚአብሔር ሰይፍን የሚያስጥሉ፣ ጦርን የሚያስጥሉ፣ የጦርን ወሬ እግዚአብሔር የሚቀይሩ በጌታ በኢየሱስ ክርስቶስ ስምና ስልጣን መላእክቶችን እንድታሰማራ እንጸልያለን። የክፉ ስራ ሁሉ በኢየሱስ ክርስቶስ ስምና ስልጣን የከሸፈ ይሁን። ምድራችንና ሕዝባችንን፣ ቤተ ክርስቲያንና መሪዎችን በአጠቃላይ አባቶ የእምነት መሪዎችን፣ የሃይማኖት መሪዎችን፣ የፖለቲካ መሪዎችን በኢየሱስ ክርስቶስ ስምና ስልጣን በብዙ ማስተዋል፣ በብዙ ጥበብና በብዙ እውቀት፣ በብዙ መረዳት በኢየሱስ ክርስቶስ ስምና ስልጣን እንድትባርካቸው ጸለይን። በምድራችን ላይ ደግሞ የተነሱ ነቢያትና ሐዋርያት፣ ፓስተሮችና ወንጌላውያን አስተማሪዎችን በጌታ በኢየሱስ ክርስቶስ ስምና ስልጣን ይህንን የወንጌልን እውነትና የመንግስትን ስራ ይዘው የሚሮጡበት እግሮቻቸው የተፈቱ እንዲሆኑ በኢየሱስ ክርስቶስ ስምና ስልጣን ጸለይን። አባትና አምላክ እግዚአብሔር ሆይ ስላሰማህን የእምነትና ስላሰማህን የሕይወት ቃል አባት ሆይ እጅግ አድርገን እናመሰግናለን። ክብር ሁሉ በሰማይና በምድር ለአንተ ብቻ ይሁን። We love you, we love you, we love you, Jesus. In Jesus' mighty name. Amen. ክብር ለጌታ ለኢየሱስ ይሁን። አሁን የመጨረሻ አንድ ጸሎት እንጸልይና እንጨርሳለን። በዚህ ጉባኤ መካከል ደግሞ ያመኛልና ለእኔ ደግሞ ጸልዩልኝ የሚል ሰው እግዚአብሔር የማዳንን መንገድ ጸሎት ነው ብሎ ነግሮናል። ክብር ለጌታ ለኢየሱስ ይሁን። አሁን ደግሞ ለእናንተ ሰዎች እንጸልያለን። ለእናንተ ሰዎች እንጸልያለን። ያመኛልና ለእኔ ጸልዩልኝ። ልጄ በሆስፒታል ነው ያለችው፣ ባሌ በሆስፒታል ነው ያለው፣ ሚስቴ በእንደዚህ አይነት ሁኔታ ነው ያለችውና እባካችሁን ጸልዩልኝ የምትሉ ሰዎች ለእናንተ እንጸልያለን። 8 ቁጥር ትጽፋላችሁ። 8 ቁጥር ትጽፋላችሁ። ያመኛል ያመኛልና ጸልዩልኝ የምትሉ ሰዎች ጌታ ኢየሱስ ክርስቶስ እነሆ ደግሞ የማዳን መንገድ ስለሆነ በእናንተ ላይ መንገዱን እንናገራለን። እሱ ደግሞ ያድናችኋል። ክብር ለጌታ ለኢየሱስ ይሁን። ይሄንን እየተናገርኩኝ በመጨረሻ ደግሞ ይሄንን message እባካችሁን share አድርጉ፣ like አድርጉ፣ ለብዙዎች ደግሞ እንዲሰሙ አድርጉ። ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። ሌላ ደግሞ የምጠይቃችሁ ነገር ምንድን ነው? አገልግሎታችንን support ማድረግ የምትፈልጉ ሰዎች በ screen ኑ ላይ ባለው account፣ በኢትዮጵያም account አለን፣ በዚህ በካናዳም account አለን። እናንተ ደግሞ በምትሰጡንና በምታገለግሉን፣ አብራችሁን በምትቆሙት፣ አብራችሁ ከኛ ጋር በምትጸልዩት ጸሎት ነው አገልግሎታችን የሚካሄደውና ስለዚህ ባላችሁ ነገር በምክር፣ በጸሎት፣ በገንዘባችሁ support አድርጉን። እዛ ላይ ባለው contact ኣችን contact አድርጉን። እንወዳችኋለን። ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። ደግሞ ለእኔም ለአገልግሎቴም ለቤተሰቤም ለልጆቼም ደግሞ ጸልዩልን። ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። አከብራችኋለሁኝ። ጌታ ይፈቅድ ደግሞ ነገ ተነገ ወዲያ ደግሞ ወይም ደግሞ ቅዳሜ ዕለት እንገናኛለን። ትንሽ busy ከመሆኔ የተነሳ ነው በየቀኑ እንደ በፊቱ መግባት ያልቻልኩት እና በጣም ጸልዩልኝ እግዚአብሔር ነገሮችን ሁሉ እንዲያስተካክልና እንደገና ደግሞ ተለቅቄ እናንተን እንዳገለግላችሁ እግዚአብሔር እንዲረዳኝ። ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁኝ። Message ኦቻችንን share አድርጉ።
Okay፣ እንግዲህ ምንም ማንም የታመመ ሰው የለም ማለት ነው። ጸልዩልኝ አለ። ጌታ ኢየሱስ ክርስቶስ በነገር ሁሉ ይባርካችሁ። ተባረኩ። ይህንን መዝሙር እየሰማን እንደገና እጨርሳለሁኝ ማለት ነው። ክብር ለጌታ ለኢየሱስ ይሁን። አሜን። ሃሌሉያ።
ሌላ ነገር ታገስ አትለኝ፣ ጠብቃለሁ እስኪሆንልኝ።
አሜን። መልእክቶቻችንን share አድርጉ please እባካችሁን። ጌታ ኢየሱስ ይባርካችሁ። በጣም ወዳችኋለሁ። የብዙዎቻችሁ ጸሎት ነው እግዚአብሔር ረድቶ ያቆመኝ፣ እንዳገለግል ይረዳኝ እና አሁንም ለእኔ ጸልዩልኝ። የእናንተ ጸሎት ያቆመኛል፣ ያጸናኛል፣ ይረዳኛል፣ ይደግፈኛል። ጌታ ኢየሱስ በነገር ሁሉ ይባርካችሁ። በጣም ወዳችኋለሁ። በጣም አከብራችኋለሁ። ይህንን message share አድርጉ ባካችሁን። እግዚአብሔር ያክብራችሁ። አሜን። ሃሌሉያ። አሜን።
ኢየሱስ ዓይኔ በርቶ አድልህ፣ ኢየሱስ ውስጤ ራበ እስከምነቃ፣ ኢየሱስ